السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، قال المؤلف رحمه الله في كتاب الزجاج እሺ ደርሳችን 28ኛ ደርስ ነው። የኪታቡ አዘጋጅ አልበርበሃሪ ረሕመቱላህ ዐለይህ እንዲህ ይላሉ። ወዕለም እወቅ፣ አነሁ ለይሰ በይነ አልዓብድ እነሆ የለም፣ ለይሰ የለም፣ በይነ አልዓብዲ በባሪያና ወበይነ አን የኩነ ሙእሚናን ሐታ የሲረ ካፊረን በአማኝነቱ አማኝ በመሆኑ መካከል ከሐዲስ ከሚሆን ድረስ ባለው መሃል የለም ኢላ አን የጅሐደ ሸይአን ሚማ አንዘለሁ አላህ አላህ ያወረደው በሆነ ነገር ላይ የካደ ሲሆን እንጂ። ለይሰ በይነ አልዓብድ ወበይነ አልኩፍር ማለታቸው ነው። ለይሰ በይነ አልዓብድ ወልኩፍር በአንድ ባሪያና በክህደት መካከል የለም ኢላ አን የጅሐደ ሸይአን ሚማ አንዘለሁ አላህ አላህ ባወረደው ነገር ቢክድ፣ አው የዚደ ወይም ቢጨምር፣ ፊ ከላሚላህ በአላህ ንግግር ላይ፣ አው ዩንቅስ ወይም ደግሞ ቢቀንስ፣ አው ዩንኪረ ሸይአን ወይም የሆነ ነገር ቢክድ፣ ሚማ ቃለ አላሁ ዐዘ ወጀል አላህ ከተናገረው፣ አው ሸይአን ሚማ ተከለመ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም ወይም የአላህ መልእክተኛ ከተናገሩት እንደዚሁ በተናገሩት ላይ ቢክድ እንጂ። በዚህ ነጥብ ማሳሰብ የፈለጉት ምንድነው? ነዋቂድ አልኢስላም ሰዎችን ኢስላማቸውን ዲናቸውን የሚያፈርሱ ክህደት ላይ የሚጥሉ ነጥቦች አሉ የሚታወቁ። እነዚህ ባልተፈጸሙበት ግን መሀል ላይ ያለ ደረጃ የለም። ሰዎች የኢማን ደረጃቸው አይበላለጥም ለማለት ሳይሆን ተጨባጭ የሆኑ ከኢስላም የሚያስወጡ ክስተቶች ባልተረጋገጡበት ሰዎችን ከኢስላም ማስወጣት ያለውን አደጋ እየጠቆሙ ነው ያሉት። በምን በምን ሊወጡ ይችላሉ? እንደ ምሳሌ የተጠቀሱ ነገሮች አሉ። እነዚህ ክስተቶች ከተከሰቱ ግን አንድ ሰው ከኢስላም ሊወጣ ይችላል ማለት ነው። ለምሳሌ ሼክ ፈውዛን ጠቅላላ አድርገው ሲያስቀምጧቸው ቀውሉ ከሊመት ልኩፍር የክህደት ንግግር መናገር ከኢስላም የሚያስወጣ ማለት ነው። አልፊዕል የክህደት ንግግር መፈጸም፣ አልኢዕቲቃድ ቢልቀልብ ክህደት በሆነ ነገር ማመን፣ አው ሸክ ወይም ደግሞ በኢማን ላይ መሰረታዊ ኢማኖች በኢማን ክፍል ላይ መጠራጠር፣ በቁርአን መጠራጠር፣ በፈጣሪ ላይ በመልእክተኛው ላይ የመሳሰሉ ነገሮች ላይ መጠራጠር። እነዚህ ነገሮች ከተከሰቱ በቃል በተግባር በልብ ከተከሰቱ ሰው ከኢስላም ይወጣል። እነዚህ በሌሉበት ግን ሰዎችን ከኢስላም አናስወጣም። ይሄ በጣም ጥንቃቄ የሚፈልግ ነው። ፈተቂላህ ረሒመከላህ፣ አላህ ይዘንልህና አላህን ፍራ። ኢተቂላህ አላህን ፍራ። اجعل وقاية بينك وبين عذاب الله ባንተና በአላህ ቅጣት መካከል መከለያ መከላከያ አድርግ። እሱ ምንድነው? ትእዛዙን በመፈጸም ክልከላውን በመራቅ። ወንዙር ሊነፍሲከ ለነፍስህ ተመልከት የሚበጀን ቆም ብለህ አስተውል። ከነፈሰው ጋር አትንፈስ፣ በቡድን አታስብ። በዚህ ዘመን እንዳለው በርካቶች ቢጠየቁ ይሄ ነው ብለው የማይመልሱትን ነገር እንዲሁ በሆይ ሆይታ በሞብ በመንጋ እያሰቡ ገደል የሚገቡ ሰዎች አሉ። ውስጣቸው ያውቃል። ቢያዳምጡ የሚሸነፉበት፣ ቢጠየቁ አጥጋቢ ነገር የማይሰጡበት ጉዳይ ላይ እንዳሉ እያወቁ በቡድን እያሰቡ አደጋ ላይ የሚወድቁ ሰዎች አሉ። ወንዙር ሊነፍሲከ ለነፍስህ የሚበጅህን ተመልከት። ምርመራው በቡድን አይደለም። እያንዳንዱ በተናጠል አላህ ምርመራ ያደርግበታል። እነከሌን ተከትዬ ነው ከተጠያቂነት አያድንም። ስለዚህ አላህን ፍራ፣ በተቅዋ ተጓዝ። ወኢያከ ወልጉሉወ ፊ ዲን፣ ወኢያከ ተጠንቀቅ አደራህን፣ ወልጉሉወ ፊ ዲን በዲን ላይ ድንበር ከማለፍ ሰዎችን ያላግባብ በክህደት ከመወንጀል፣ ያላግባብ በቢድዓ ከመወንጀል፣ ያላግባብ በፊስቅ ከመወንጀል፣ ያላግባብ ስማቸውን ከማጥፋት። ይህም ብቻ አይደለም። በዚህ ዘመን ከተለከፍንባቸው በሽታዎች ውስጥ አንዱ ምንድነው? ሰዎችን የኋላ ታሪካቸውን ፈልፍሎ እከሌ እኮ እንደዚህ ነበር ይላል። ድሮ አሁን ያለበት ሐል እንደዛ እንዳልሆነ እኮ ያውቀዋል። እንደምናውቀው ኩሉ በኒ አደም ኸጣ፣ ሁላችንም ተሳሳቾች ነን፣ አላህ ሸፍኖን እንጂ ለህዝብ አልወጣም ማለት ንጹህ ነን ማለት አይደለም። ወደ ኋላ ተመልሶ እከሌ ይሄ ሰለምቴ እኮ ነው። ሰለምቴነት የሚያስሞግስ ወይስ የሚያስወቅስ ነው? በርካታ ሰሐቢዮች ሰለምቴዎች ናቸው፣ ሰለምቴዎች ነበሩ። በዚህ የሚነኩ የሚወቀሱ ናቸው። በተመሳሳይ ዛሬም አንድ ሰው ወደ ኢስላም መጥቶ የሆኑ መሰረታዊ ነገሮችን ቢናገር የማይደሰቱ አካላት፣ አቋማቸው ከአቋሙ የሚለዩ አካላት ይህንን መነሻ አድርገው ሊያሸማቀቁ ይፈልጋሉ። ይህ አሳፋሪ የሆነ አካሄድ ነው። ትላንት እንደዚህ ቡድን ተከታይ ነበር፣ ትላንት እስቲቃማ ላይ አልነበረም፣ እንደዚህ ነበር። ይሁና ሰውን ዛሬ ባለበት ነው መመዘን ያለብን። ከዛ አልተመለሰም፣ ጠይብ አስፈላጊ በሆነ መንገድ በልኩ ሊታይ ሊመዘን ይችላል። ከዛ ውጭ ግን የዛሬ ማንነቱ ሌላ ከሆነ የትላንት የተደፈነ የትላንት የተረሳ ፋይል ጎርጉሮ እንዲህ ናቸው እንዲህ ነበር፣ ይሄ በርካታ ወደ ሱና ቀርበናል የሚሉ ወንድሞች እህቶች ጋር ጭምር የሚታይ በሽታ ነው። አንድ ላይ ሲያሳልፉ ምንም ያላሉትን ሲለያዩ ሰዓት ጭራና ቀንድ አብቅለው የተለያየ ማጋነኛ ጨምረውበት ይከሳሉ። በተለያየ መልኩ ይከሳሉ። ይሄ የባህሪ መዝቀጥ ነው የሚያሳየው። ሱና ማለት ሰለፊያ ማለት ዲን አልኢስላም ማለት ነው፣ አደብ ማለት ነው። ይጨምራል ሁሉንም። ስለዚህ አንድ ሰው ዲኑን ብሽሽቅ ሊያደርገው አይገባም። እንዴት አድርጌ ስሙን ላጥፋው፣ እንዴት አድርጌ ሰዎች በሱ ላይ እንዲቀየሩ ላድርጋቸው የሚለውን ግብ አድርጎ መነሳት የለበትም። ቢችል ቢችል የፈለገ ጥመት ላይ ቢሆን አላህ እንዲመልሰው ዱዓ ማድረግ ነው። ማንም ይሁን ከራሳችን የምናወጣው ነገር የለም። የራሳችን ጀነት አይደለም ሰዎችን የምናስገባው። የኛ ሂሳብ የለበትም እዛ ውስጥ። አላህ ሂዳያ እንዲሰጣቸው ከጥፋት እንዲመልሳቸው፣ ሐታ ጥፋት ላይ እንኳን ሆነው ቢሞቱ አላህ ይማራቸው፣ አላህ ይቅር ይበላቸው። ጥፋታቸውን እንኳን ብናስጠነቅቅ አስጠነቀቅን ማለት ጥፋታቸውን አወገዝን ማለት ለነሱ መጻኢ ዕድል ጣልቃ ገብተን አላህ የጀሃነም ያርጋቸው እያልን እንድንወስን አይደለም። እኛን የሚመለከት አይደለም። ይሄ ኢስላም ዳኢራ ውስጥ እስካሉ ድረስ ማለት ነው። ስለዚህ وإياك والغلو في الدين፣ በዲን ላይ ድንበር ማለፍን አደራህን ተጠንቀቅ። احذر فإنه ليس من طريق الحق في شيء፣ ምክንያቱም ከሐቁ መንገድ በምንም መልኩ የሚገናኝ አይደለምና። ያላግባብ ማጠባበቅህ ድን እንዳይመስልህ ራስህን ነው የምትሸውድበት። ያላግባብ ያለ ሐቅ ሰዎችን በክህደት በቢድዓ በፊስቅ መወንጀልህ ለዲን መቆርቆር ቢሆን እንኳን የሐቂቃ ጤነኛ መቆርቆር አይደለም። ነገር ግን ብዙ ሰዎች ዲን ሽፋን ይሆናል እንጂ የግል ቂማቸውን ያወራርዱበታል፣ ቅሬታቸውን ያመጡበታል። ይሄ በዚህ ዘመን ከተለከፍንባቸው በሽታዎች ውስጥ አንዱ ነው። ልንጠነቀቅ ይገባል። ባጭሩ ሰዎች በክህደት ከመፈረጅ ጥንቃቄ ማድረግ አለብን። ኩፍር ላይ ቢወድቁ እንኳን ክህደት ላይ ቢወድቁ እንኳን ሽሩጥና መዋኒዕ መመርመር አለባቸው፣ መታሰብ አለባቸው። ሽሩጥ ማለት አንድን ሰው በክህደት ከመፈረጃችን በፊት ተሟልተዋል ወይ እንድንፈርጀው የሚያደርጉ መስፈርቶች። መዋኒዕ ማለት ያን ሰው በክህደት እንዳንፈርጅ የሚከላከሉ ሰበቦች ናቸው። ሁለቱ ተያያዥ የሆኑ ነገሮች ናቸው፣ ሽሩጥና መዋኒዕ። በእያንዳንዱ ሸርጥ ማዶ ማኒዕ እናገኛለን። ለምሳሌ ያክል አራት ነገሮችን እንመልከት። የመጀመሪያው ሸርጥ ሰዎችን በኩፍር ለመወንጀል ዕልም መኖር አለበት። የሚፈጽመው ጥፋት ጥፋት እንደሆነ የማያውቅ ከሆነ በኩፍር ልንወነጅለው አይገባም። በኩፍር ልንወነጅለው አይገባም። ምን አለ ማለት ነው? ከሱ ትይዩ ማኒዕ ከልካይ አለ በኩፍር እንዳንወነጅለው የሚያደርግ ምንድነው? እሱም ጀህል። ለማክፈር ዕልም ሸርጥ ነው። ዕልም የለም ጅህልና ለሱ ብይን ከመስጠት የሚከላከል ማኒዕ ነው። አላህ ስብሓነሁ ወተዓላ ይህንን የሚመለከቱ በርካታ መረጃዎችን ቁርአን ላይ ነግሮናል። መልእክተኛውም ሰለላሁ ዐለይሂ ወሰለም እንደዚሁ ከእናንተ በፊት በነበሩ ህዝቦች ውስጥ በራሱ ላይ ድንበር የሚያልፍ ሰው ነበር። እኔ በምሞት ጊዜ ቤተሰቦቹን ሰብስቦ በምሞት ጊዜ አካሌን አቃጥላችሁ ግማሹን ባህር ግማሹን የብስ ላይ በትኑት አላቸው። ከዛ ምን አለ? አላህ እኔ ላይ ከቻለ ማንንም ቀጥቶት የማያውቀውን ቅጣት ነው የሚቀጣኝ አለ።
ሲሞት ጊዜ ቤተሰቦች ኑዛዜውን ፈጸሙ፣ አቃጥለው በተኑት። ሁሉን ቻይ የሆነው ጌታ አላህ ምድርንም የያዝሽውን ውሃውንም የያዝሽውን ሰብስብ ያለ ቀጥ አድርጎ አቆመው። ለምን ይሄን አረክ? ጌታዬ ሆይ ፈርቼህ ነው አለ። ቅጣትህን ፈርቼ ነው አለ። እኔን ስለፈራህ እኔን በመፍራቴን ስላረክ ይቅር ብዬሃለሁ አለ። ሰውየው ጋር ምን ከመኖሩ ጋር ኩፍር አለ የለም? አለ። የምን ኩፍር? ሸክ አለው እኮ። የምን ሸክ ነው ያለው? አላህ በእኔ ላይ ከቻለ ነው እኮ ያለው። በችሎታው ላይ በቁድራው ላይ ነው። ይህን ቃል የተለያየ ትርጉም እየሰጡ የቀጥተኛ ትርጉሙን ሊያሳጡ የሞከሩ አካላት አሉ። ፈጽሞ የሚያዛልቅ አይደለም። አይ ለኢን ቀደረ አላሁ ዐለይ አላህ በእኔ ላይ ከቻለ የሚለውን አላህ በእኔ ላይ ከቻለ ማለቱ ሳይሆን አላህ በእኔ ላይ ካጣበበብኝ እድሌን ካጠበበብኝ ማለቱ ነው። አይደለም፣ በፍጹም እንደዛ አይደለም። ምክንያቱም የመልእክቱ አንኳር ነጥብ ሰውየው ይህንን ያደረገው ለምንድን ነው? አቃጥሉ ለምን አለ? አመዱን በትኑስ ለምን አለ? ምን ለመሆን ነው? ከአላህ ችሎታ ሊያመልጥ ነው አይደል? ቀጥታ አጠቃላይ መልእክቱ የሚያሳየው ነገር እያለ የቃላት ጨዋታ የሚጫወቱ ሰዎች አሉ። ባጭሩ ሰውየው ግልጽ የሆነ የሚታይ መልእክቱ ላይ በደንብ ጎልቶ የሚታይ ሸክ አለው ቢቁድረቲላህ በአላህ ችሎታ ላይ ተጠራጥሯል። ይሄ ደግሞ ከኢስላም የሚያስወጣ ኩፍር ነው። ከመሆኑም ጋር አላህ ስብሓነሁ ወተዓላ ምሮታል። ለምን አላወቀም? ይሄ ሰውዬ ባለማወቁ ነው ያለፈው። ቁርአን ላይ ተመሳሳይ ነገሮችን እናገኛለን። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين መልእክተኛውን እውነቱ ከተገለጸለት በኋላ መልእክተኛውን የሚጻረር ሰው من بعد ما تبين له الهدى፣ ልብ በሉ አስምሩበት። ይሄ من بعد ما تبين له الهدى ቅኑ ጎዳና ከተገለጠለት በኋላ ነው የተባለው። ያልተገለጠለት እዚህ ውስጥ አይደለም ማለት ነው። እዚህ ውስጥ አይደለም ማለት ነው። በርካታ መረጃዎች ናቸው ያሉት። ነገር ግን በቃላት የሚጫወቱ ሰዎች አሉ። ወይም ደግሞ የተሳሳቱ የዑለማ ትንታኔዎችን ይዘው ልክ እንደ ቁርአን እንደ ሐዲስ ነስ አድርገው ሰዎችን በዚህ ኢልዛም የሚያደርጉ ሰዎች አሉ። ይሄ ሙሉ በሙሉ የተሳሳተ ነው። ባጭሩ የመጀመሪያው ሸርጥ ዕልም ነው ለማክፈር። ከሱ ትይዩ ማኒዕ አላልን። ማኒዑ ምንድነው? ጀህል ነው ያለው። በሁለተኛ ደረጃ ደግሞ ሌላኛው ሸርጥ አልቀስድ፣ ሆን ብሎ አስቦ መፈጸም። ሰውየው ኩፍሩን ፈጸመ። ሲፈጽመው ግን አስቦበት ነው የፈጸመው፣ ድንገት አመለጠው። ቁርአን ከእጁ ላይ ድንገት አምልጦ መውደቅና ለቁርአን ክብረ ቢስ ሆኖ አንስቶ መወርወር አንድ ነው አይደለም? ምንም የሚገናኝ ነገር አይደለም። ስለዚህ ቀስድ አለ ወይ? በወሬው መሃል ድንገት አምልጦት ኩፍር የሆነ ቃል ሊወጣበት ይችላል። አስቦ የሚናገር ሰው አለ፣ ሳያስብ የሚናገር ሰው አለ። ስለዚህ የመጀመሪያ ሁለተኛው መስፈርት ሁለተኛው ሸርጥ ቀስድ ነው። የሚናገረውን ኩፍር አስቦበት ከተናገረ ከኢስላም ይወጣል። ካልሆነ ግን አይወጣም። ካልሆነ የምንለው ማኒዕ ነው እንዳናከፍር። ምንድነው እሱም? ኸጣ፣ በስህተት የሚፈጸም፣ በስህተት ከምላስ የሚወጣ፣ በስህተት በእጅ የሚፈጸም የመሳሰሉ ነገሮች። ሶስተኛው ሸርጥ ምንድነው? አልኢኽቲያር፣ በምርጫ መፈጸም። በምርጫው በፍላጎቱ በምርጫው መፈጸም። የምናከፍረው ሰውየው ከኢስላም የሚያስወጣውን ተግባር በራሱ ምርጫ ከፈጸመው ነው። ካልሆነ ግን ስንል ማኒዕ ይመጣል። ምንድነው እሱም? አልኢክራህ፣ መገደድ። በምርጫው ሳይሆን ተገዶ የሚፈጽም አለ አይደለ? ተገዶ የሚፈጽም። የዓማር ብን ያሲርን ታሪክ እናስታውስ። ሙሽሪኮች አስገድደው አንገላተው ኩፍር እንዲናገሩ አደረጓቸው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሲቀርቡ መልእክተኛው ልብህን እንዴት አየኸው? እንዴት አገኘኸው? ልቤ በኢማን እንደተሞላ ነው፣ እንዳለ ነው፣ እንደረጋ ነው አሉ። አሁንም ከያዙ ድገምላቸዋል። ቁርአንም ወረደ፣ ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን፣ ልቡ በእምነት የተረጋጋ ሆኖ የተገደደ ሰው ሲቀር። የተገደደ መገደድ ምንድነው? ማኒዕ ነው ማለት ነው። ኩፍር እንኳን ቢፈጽም ተገዶ ነው ወይ ይፈጽም። አራተኛው ነገር ምንድነው? عدم وجود التأويل السائغ እናከፍረው ዘንድ የሚናገረው ነገር ሌላ ትርጓሜ ያዘለ የሚሰጥ ነው ወይ የተሳሳተበት? አይ የእውነትም ዑዝር የሚያሰጠው ነገር አለ፣ በተሳሳተ መልኩ ተረድቶታል። ምክንያቱም ቃሉ የሚያሻማ ትርጓሜው የሚያሻማ የሆነ ነገር ሰጥቶት ነው ብለን ዑዝር የምንሰጠው ከሆነ ይሄ ዑዝር ነው። ተእዊል መኖር በራሱ ምንድነው? አንድ ማኒዕ ነው። ተእዊል ሳኢግ ተቀባይነት ዋጋ የሚሰጠው የሆነ ተእዊል ያለበት ልክ ነው ለማለት አይደለም ተግባሩ። ነገር ግን በዛ በኩል በዛ መልኩ እየተተረጎመ በሰፊው ከመለመዱ የተነሳ ያን አይቶ ከተሳሳተ ይሄ ሰውየው ላይ እንዳንዳፈር ማኒዕ ነው። እንዳንዳፈር ማለት በኩፍር እንዳንፈርጀው፣ ምንም የማይገናኘውን ነገር በሌላ ከተረጎመው ሶላት ማለት እንደዚህ ነው፣ ሶላት አይወጅብም፣ ዘካ ማለት እንደዚህ ነው፣ ዘካ አይወጅብም፣ የማይገናኘውን ነገር በዚህ መልኩ ከሄደ የቀብር ቅጣት የሚባል የለም፣ አኺራ የሚባል የለም፣ እንደዚህ እያለ የሚያደርጉ ሰዎች አሉ፣ ባጢንያ የሚባሉት። ይሄ ተእዊል ሳኢግ አይደለም፣ ይቅርታ የሚያሰጥ ማለፊያ ምክንያት የሚሆን አይደለም። ከዛ ውጭ ግን ዑለማኡል ኢስላም እየተቀባበሉት ጥፋቱ ቢአውን ስለበከለ በርካታ ታላላቅ አኢማዎች ሳይቀሩ የተሸወዱበት ጥፋት ያጋጥማል በተእዊል። እንዲህ አይነት ጥፋት ሲያጋጥም ጥፋቱን እናስጠነቅቃለን፣ ጥመቱን እንናገራለን፣ አጥፊውን አስፈላጊ ከሆነ ስሙንም ጠቅሰን ልንናገር እንችላለን። ይሁን እንጂ ይህን ጥፋት መነሻ አድርገን ከኢስላም አናስወጣም። ለምን? እንዳናከፍረው የሚያደርገን የሚገታን ማኒዕ አለ። እሱም ተእዊል ሳኢግ በመኖሩ የተነሳ አራት ነገሮችን አነሳ። የመጀመሪያው ምንድነው? አንድ ሸርጥ፣ የመጀመሪያው ሸርጥ ለማክፈር ዕልም፣ ከሱ ትይዩ ማኒዕ አለ። ምንድነው እሱም? ጀህል። ሁለተኛ መስፈርት ቀስድ፣ ሆን ብሎ መፈጸሙ። ከሱ ትይዩ ደግሞ ማኒዕ አለ። እሱ ምንድነው? የሚከለክለን እንዳናከፍር። ኸጣ ሳያስበው ድንገት፣ ቅድም ምሳሌ ሰጥቻቸዋለሁ። ድንገት ከእጁ ላይ ቁርአን ቢያመልጠውና ቆሻሻ ላይ ቢወድቅ፣ ድንገት ከምላሳችን የኩፍር ቃል ቢወጣ ሊያጋጥመን ይችላል አይደል? ደርስ ላይ ያጋጥመናል። እያስተማረ ሰውየው አስደንጋጭ ቃል ከምላሱ ሊወጣ ይችላል ሳያስበው። በዚህ ተጠያቂ ብናደርገው ማን ይተርፋል? ማን ይተርፋል? ሶስተኛ መስፈርት ምንድነው? እኽቲያር፣ የሚፈጽመውን ኩፍር በምርጫው እየፈጸመው ከሆነ ነው የምናከፍረው። ካልሆነ ግን ስንል ማኒዕ ይመጣል። ምንድነው ማኒዕ? ኢክራህ፣ ተገዶ ከሆነ ተጠያቂ አይሆንም። ተገዶ ከሆነ ተጠያቂ አይሆንም። አራተኛው ደግሞ የተእዊል ጉዳይ ነው የሚመጣው ብለናል። ምንም ተእዊል በማያሰጥ ጉዳይ ላይ ሆን ብሎ ሌላ ትርጉም እየሰጠ ከሆነ ዑዝር የለውም። ነገር ግን ተእዊል ሳኢግ ተቀባይነት ያለው ማለት የሆነ ኢሕቲማል የሚሰጠው አይነት ተእዊል ከሆነ የገባው ጥፋቱን እናስጠነቅቃለን። ጥፋቱ ኩፍር ነው የሚሆነው። ለምሳሌ ለአላህ እጅ እንዳለው ማመን ቁርአን ሐዲስ ውስጥ የጸና ሐቅ ነው። ኒዕማ ቁድራ እያሉ መተርጎም አለ ወይ ከተባለ ወደ ኋላ ቋንቋ ላይ እናገኘዋለን። ይሄ ቦታ ግን ትርጉም እሱ አይደለም። ይሄን ቦታ አጣሞ ሌላ ትርጉም መስጠት ኩፍር ነው። ሰዎችን ግን እንዳናከፍራቸው የሚያደርገን ምክንያት አለ፣ ከልካይ ነገር አለ፣ እንጠነቀቃለን። ስለዚህ ያለ የሌለ ትኩረታችን የሚሆነው ሰዎቹ ላይ ብይን በመስጠት ሳይሆን ብዥታውን በመግፈፍ ላይ ነው የሚሆነው። ብዥታውን አንዳንዴ እንዲያውም ዑዝር በሌለበት ሳይቀር ቢድዓም ላይ ይመጣሉ። በነገራችን ላይ እነዚህ ነገሮች ተብዲዕ በማድረግ ላይ ተብዲዕ ስናደርግም ጥፋት በማየት ብቻ ተብዲዕ አናደርግም። ጥንቃቄ ያስፈልጋል። ራሳችንን ነው የምንጎዳው። አልኢማም አሕመድ ረሒመሁላህ ኢኽራጁ الناس من السنة شديد ይላሉ። ሰዎችን ከሱና ማስወጣት ከባድ ነው ይላሉ። ከባድ ነው፣ ጥፋት ኖሮም ማለት ነው። ጥንቃቄ ያስፈልጋል። ስለዚህ በተመሳሳይ ነገሮችን እናያለን። በተለይ በሱና የሚታወቅ የሆነን አካል በቀላል ልንዳፈር አይገባም። ድንበር ቢያልፍብንም ወደ ኋላ ቢቀርም ቢንሸራተትም ጥንቃቄ እናደርጋለን። አንዳንዴ ይሄ ነገር ዑዝር የሚሆነው ደረጃ ደርሷል ወይ የሚለውን ተቅዲር ማድረግ ሊያቅተን ይችላል። አቅቶሃል፣ ዝም በል። አቅቶሃል፣ አለየልህም፣ አቅምህ አይደለም፣ ዝም ነው ማለት ያለብን። አንዱ ሰዎች ላይ ብይን ለመስጠት ከሚያስፈልጉ መስፈርቶች ውስጥ አንዱ ምንድነው? አህልያ ነው፣ ብቁ ሆኖ መገኘት። በኩፍር ለመፈረጅ አቅሙ አለን ወይ? የእውቀታችን መጠን ሽሩጥና መዋኒዕ የሚለይ የሰውየውን ሐል ዋቂዕ የሚገነዘብ ግንዛቤ ያለን ወይ? በዚህ መጠን ካልሆን እኛ ጥፋቱን ማስጠንቀቁ ላይ እንጂ ማተኮር ያለብን ብይን መስጠቱ ላይ አይደለም ማተኮር ያለብን። አንዳንዴ ሰውየው ዑዝር ላይኖረው ይችላል። ነገር ግን ሰውየው ላይ ሕክም መስጠታችን ከመስለሓ ይልቅ መፍሰዳ የበዛ ሊሆን ይችላል። በዚህን ጊዜ ሰውየውን ትተነው የምናደርገው ምንድነው? እርምቱ ላይ እናተኩራለን። የግድ እያንዳንዱ ከሌላይ ካልተናገርኩ ብለን ያለችንን የዳዕዋ ጭላንጭል ገደል የምንከታት ከሆነ ሂሳብ አለመቻል ነው። ሐቂቃ ሰው በራሱ ጉዳይ አያደርገውም። በዱንያ ጉዳይ ቢሆን አያደርገውም። ዲን በየትኛውም ዘርፍ ላይ ነገሮችን እንድናሰላ ይጠይቀናል። ሼክ ኢብን ዑሰይሚን አንድ የሚገናኝ ባይሆንም ነገሮች እንድናስብ የሚያስታውስ ነገር ለማንሳት ነው የፈለኩት። ሪያድ ሳሊሒን ሸርሕ ላይ ምን ይላሉ? ፍልስጤም ምድር ላይ የሚደርሰውን አጥፍቶ መጥፋት አንስተው ልክ አይደለም ይላሉ። ወንድሞቻችን ፍልስጤማውያን ይሄዱና አጥፍቶ ጠፊ አፈንድቶ 6 ሰዎችን ይገላል። እስራኤል በአጸፋው በሄሊኮፕተር መጥታ 60 ፍልስጤሞችን ትገላለች። ኢስላም ይሄን ያክል ሂሳብ የማይችል ሃይማኖት ነው ወይ? ሲወራረድ ማን እየተጎዳ ያለ? ግልጽ ነው አይደለ? በዚህ መጠን ማንችልን ወይ ይሄ አይገባንም ወይ እየደረሰ ያለው እንዳጠቃላይ ሲወራረድ ማን እየተጎዳ እንዳለ ግልጽ ነው። ይሄን ያህል አንገነዘብም ወይ አለ። ሰው ለዱንያው ሲሆን ብልጥ ይሆናል። ይቺ ሸቀጥ እንዴት ሆና ከእጄ ትውጣ? አሁን ቀጣዩ እንዲህ አይነት ወር ነው የሚመጣው። በዚያ ወር ላይ ይሄ ሸቀጥ አይሄድም። አሁን ቶሎ እንደምንም አድርጌ ከእጄ ማስወጣት አለብኝ ብሎ ያለ የሌለ ብልጠት ይጠቀማል። ዲኑ ላይ ሲሆን ግን የያዘውን ሸክም ቶሎ ሰዎች ላይ መወርወር ነው የሚፈልገው። ኩንታል ሸክም የ10 ዓመት ልጅ ላይ አትጥልም አይደለ? ልክ እንደዚሁ ግንዛቤው አናሳ በሆነ ሰው ላይ ሊያስበረግገው የሚችልን እውነት አትጥልበትም። እውነት እንኳን ቢሆን በልኩ ትቆማለህ። ስለዚህ አንዳንዴ ዑዝር የለም ብለን እንኳን ብናምን ሂሳብ መስራት አለብን። የትኛውን ማድረጋችን የተሻለ ምን ብናደርግ የተሻለ ነው የሚለውን ቆም ብለን እናያለን። ጠይብ፣ ወደ ቀጣዩ ነጥብ ቀጥሎ ሙአሊፉ ምን አሉ? ወጀሚዑ ማ ወሰፍቱ ለከ፣ ወጀሚዑ ሁሉም፣ ማ ወሰፍቱ ለከ ላንተ የገለጽኩልህ አሉ፣ ፊ ሀዘ ልኪታብ በዚህ ኪታብ ውስጥ ሸርሕ ሱና ውስጥ፣ ፈሁወ ዐን ላሂ ተዓላ እርሱ ከላቀው አላህ የተወሰደ፣ ወዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ንግግር የተቀዳ፣ ወዐን አስሓቢሂ ከባልደረቦቻቸው፣ ወዐን ታቢዒን ከነሱ መልካም ተከታዮች፣ ወዐን ልቀርን ታሊት ኢላ ልቀርን ራቢዕ እንዲሁም ከሶስተኛው እስከ አራተኛው ዘመን የነበሩ ትውልዶች ከነዚህ የተወሰደ ነው አሉ። ቀርን የሚለውን ክፍለ ዘመን ሳይሆን ትውልድ ብለን ነው የምንቆጥረው እዚህ ቦታ ላይ። ቀርን ክፍለ ዘመን ማለት ይሆናል። ክፍለ ዘመን ማለት ይሆናል። ክፍለ ዘመን ካልን ሶስተኛው ክፍለ ዘመን ከስንት ይጀምራል? ሶስተኛው ክፍለ ዘመን ከስንት ጀምሮ እስከ ስንት የሚያልቅ ነው? ከ300። አዎ፣ ይህን መጠቆም ነው የፈለኩት። ብዙ ሰው የክፍለ ዘመን ላይ ይሳሳታል። ክፍለ ዘመን ላይ የምንቆጥረው ሶስተኛው ክፍለ ዘመን ከተባለ ከ200 እስከ 299 ነው። 100 ዓመት ከ200 እስከ 299 100 ዓመት ይሆናል። 200 ስንል አንድ ብለናል እሱን አይደለ? ከዚያ በኋላ ከ1 እስከ 99 99 አለ። ያቺ የመጀመሪያው ጋር 100 ይሆናል። ከ200 እስከ 299 ስንተኛው ክፍለ ዘመን ነው? ሶስተኛው። ከ100 እስከ 199 ስንተኛው ነው? ሁለተኛው። ከ00 እስከ 99 ስንተኛ ነው? አንደኛው። ከ200 እስከ 300 ብለን ሁለተኛ ነው ካልን ግን አንደኛውን አናገኘውም እኮ። ተረድታችሁኛል አይደል? ከ100 እስከ 200 ያለው አንደኛው ነው ካል፣ ከ100 እስከ 200 ያለው አንደኛው ነው ካል፣ ከ00 እስከ 99 ያለው ምንድን ነው የምንለው? የቁርአን አንቀጾች ላይ ልክ እንደዚሁ ብዙ ሰው ቁጥሩን ይይዝና 15ኛውን አንቀጽ ቅራልኝ ስትለው 15ኛውን ይዞ ቀጥታ ወደፊት ነው የሚቀረው። ልክ ነው አይደለም? አቀማመጡ እንደዛ አይደለም። በዚህ መልኩ የምንሄድ ከሆነ አንደኛውን አንቀጽ አናገኘውም ወደ ኋላ ስንመለስ። ግልጽ ነው አይደለ? አንደኛዋን ይዘን ወደፊት ከቀራን ከዛ ከአንደኛው ቁጥር በፊት የነበረው አንቀጽ ስንተኛ ነው? ስለዚህ ወደዚሁ ስንመለስ ዐኒል ቀርኒ እዚህ ላይ የተፈለገው በእርግጥ ክፍለ ዘመን አይደለም አልኳቸው። ምንድነው የተፈለገው? ትውልድ ነው የተፈለገው። የመጀመሪያው ትውልድ የነቢዩ ሰለላሁ ዐለይሂ ወሰለም ትውልድ፣ የሰሓቦች ትውልድ፣ ሁለተኛው የታቢዕዮች፣ ወዐኒል ቀርኒ ሳሊስ ሶስተኛው አትባዑ ታቢዒን፣ ኢለል ቀርኒ ራቢዕ አራተኛው። እነዚህ የተጠቀሱት ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ናሲ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም፣ ከትውልድ ሁሉ በላጩ የኔ ትውልድ ነው አሉ ሰሓቦች። ከዛ ቀጥሎ የሚመጣው፣ ከዛ ቀጥሎ የሚመጣው፣ ይሄ እስከ ሶስት ትውልድ የሚገልጸው ዘገባ በሰፊው ያለ ነው። አራተኛው እስከተባለ አራተኛውም ላይ ሰሒህ መረጃ በመጣበት መልኩ አለ፣ አራተኛውንም የሚጠቁም ማለት ነው። እሺ፣ ወደዚሁ ትንሽ መለስ ብዬ አንድ ነጥብ ማስታወስ እፈልጋለሁ። እሱም በዚህ ኪታብ ውስጥ ያለው በሙሉ ጀሚዕ ነው ያሉት፣ በሙሉ ሁሉም ከቁርአን፣ ከሐዲስ፣ ከሰሓቦች፣ ከታቢዕዮች፣ ከአትባዑ ታቢዒን የተቀዳ ነው አሉ። ሼክ አብዱልዓዚዝ አራጅሒ ሐፊዘሁላህ ምን ይላሉ እዚህ ላይ? وهذا الكلام فيه مبالغة من المؤلف رحمه الله። ይህ አነጋገር ከኪታቡ አዘጋጅ ግነት አለበት አሉ። ግነት አለበት፣ እርምት እየሰጡ ነው። لأن هناك ምክንያቱም እዚህ ላይ بعض المسائل ضعيفة كما مر معنا እንዳሳለፍነው ደካማ የሆኑ አቅዋል አሳልፈናል አይደል? ይሄ ضعيف ነው፣ ይሄ ልክ አይደለም ብለን ያሳለፍናቸው አሉ የሉም? አሉ በተጨባጭ። ስለዚህ ሁሉም በዚህ ውስጥ ያለው ብሎ መግለጽ ግነት ያለበት ነው፣ እርምት ይፈልጋል አሉ። እርምት የሚፈልግ ነገር ነው። ምክንያት መርጁህ የሆኑ አቅዋል አሉ። ለምሳሌ እዚህ ውስጥ ሚዛን የሚደፉ ሳይሆን ደካማ የሆኑ ደካማ ዘገባዎች ላይ የተንተራሱ ንግግሮች አሉ። አልፎ አልፎ የፊቅህ ርዕሶች አሉ። እነዚህን ደካማ ነገሮች ወደ ቁርአን ማስጠጋት እንችላለን? አንችልም። ወደ ሐዲስ ማስጠጋት እንችላለን? አንችልም። ضعيف መሆናቸው በተጨባጭ ከተረጋገጠ ወደ ሰሃቦች ማስጠጋት እንችላለን? አንችልም። ወደ ታቢዕዩ አስጠጋን፣ ሰነዱ ሲፈተሽ ግን ጠንካራ አይደለም። ወደ ታቢዕዩ ማስጠጋት እንችላለን? እንችላለን? አይቻልም። ደካማ ሆና አንተ የሆነ ነገር እንደተናገርክ ሰዎች እያወሩ ነበር። ከዛ ሲፈተሽ ያ ሰውዬ አንተን አላገኘህም። በአንተ ስም ቢወራ ደስ ይልሃል? አይልህም። ተጨባጭ የማያወላዳ ሰነድ መሃል ላይ ከሌለ ወደዚያ ስሙ ወደ ተጠቀሰው አካል ማስጠጋት አይቻልም። በዚህ የተነሳ በዚህ ኪታብ ውስጥ ያሉት ሁሉም ነገሮች ከቁርአን ከሐዲስና ከነዚህ ምርጥ ትውልዶች የተቀዱ ናቸው የሚለው የሆነ ያክል የተወሰነች እርምት ይፈልጋል። አይ በግርድፉ እንረዳው ካልን ደግሞ መሰረታዊ የሆኑት የኪታቡ መልእክቶች ከቁርአን ከሐዲስ ከሰለፎች የተቀዱ ናቸው። ምንም ጥያቄ የለውም። በዚህ መልኩ ካስቀመጥ ነው መሰረታዊ የሆኑት ዋናዎቹ። ከዚያ ውጭ ወደ ዝርዝር ከገባን ግን እርምት የሚሹ ነጥቦች ቦታው ላይ ያሉ። ይህን የምናነሳው ለምንድን ነው? አንድ እርምት ስለሚፈልግ ነው። ሁለተኛ በዚህ ዘመን ከሚታዩ ነገሮች ሼክ እከሌ እዚህ ላይ የተናገሩት ልክ አይደለም ስትሉ እከሌን ጣዕን አደረጋቸው ብሎ የሚያራግቡ ሰዎች አሉ። ማስፈራራት። ዲን እንደዚህ አይደለም። ይሄ የበርባሃሪ ንግግር እርምት ይፈልጋል እዚህ ቦታ እያሉ ነው አብዱልዓዚዝ አራጅሒ ሐፊዘሁላህ። ይሄ ማለት እሳቸውን ጣዕን ማድረግ አይደለም። እሳቸውን እንወዳቸዋለን። ከእሳቸው የበለጠ ደግሞ ሐቅ ልንወድ ይገባል። አልኢማም ኢብኑል ቀይም ረሒመሁላህ ስለ ሀረዊ የሆነ ነገር አንስተው እርምት እየሰጡ በዚህ እርምት ሀረዊን እንደነካን አድርጎ የሚያስብ ሰው እንዳይኖር ብለው ጥቆማ ሲሰጡ አቡ ኢስማዒል እኛ ዘንድ በጣም የተወደደ ነው አሉ። ነገር ግን ሐቅ ከሱ የበለጠ ለኛ የተወደደ ነው አሉ። አቡ ኢስማዒል አልሀረዊ እኛ ዘንድ የተወደደ ነው፣ ነገር ግን ሐቅ ደግሞ ከሱም በላይ ለኛ የተወደደ ነው አሉ። የሰውን ክብር ለመጠበቅ ብለን ለነገሩ ክብር በዚህ መልኩ አይጠበቅም፣ ግን እንዲህ አድርገው ለሚረዱ ሰዎች ነው። ሰው የሰውን ክብር ለመጠበቅ ብለን እውነት እስከሚደበቅ መድረስ የለበትም። ብዥታ እስከሚፈጠር መድረስ የለበትም። እንቀጥል። ፈተቂላህ አላህን ፍራ፣ ያ ዓብደላህ አንተ የአላህ ባሪያ ሆይ፣ ወዐለይከ ቢተስዲቅ በማመን ላይ ወተስሊም እጅ በመስጠት ላይ አደራህን ዐለይከ አጥብቀህ ያዝ። ወተፍዊድ ተፍዊድ ማለት ዕልሙን ወደ አላህ በማስጠጋት ላይ በዝርዝር ገብቶ አለመዘባረቅ። ተፍዊድ እዚህ ላይ ምንድነው የተባለው የተፈለገው? አላህ እንጂ የማያውቀውን ነገር ወደ አላህ ብቻ በማስጠጋት ስለ አላህ ስሞችና መገለጫዎች ሲነሳ detail ውስጥ ገብተን ሐቂቃው ግን እንዴት ነው ቢባል والعلم عند الله ወደ አላህ ነው የምናስጠጋው። አላህ በየሌሊቱ ወደ ቅርቢቷ ሰማይ ይወርዳል። እንዴት ማለት እንችላለን? አይቻልም። እንዴት አኳኋን እኮ ስለሌለው አይደለም፣ ስለማናውቀው ነው። ግልጽ ነው አይደለ? ስለማናውቀው ነው። ስለማናውቀው ምን እናደርጋለን? ከይፍያውን ወደ አላህ ተፍዊድ እናደርጋለን፣ እናስጠጋለን፣ ወደ እሱ እናስጠጋለን። ለአላህ እጅ እንዳለው ስናምን እንዴት ቢለን ሰው እንዴት አይባልም ነው የምንለው። አኳኋን ስለሌለ ከይፍያ ስለሌለ አይደለም። ከይፍያውን መረጃ ስላልተሰጠን ወደ አላህ እናስጠጋለን። ይሄን የተፈለገው ተፍዊድ እንጂ አሻዒራና ማቱሪዲያ ዘንድ የተለመደው ተፍዊድ አይደለም። እነሱ አላህ ከዐርሽ በላይ ነው ሲባል ተፍዊድ ያደርጉታል። ማለት መልእክቱን አላህ ነው የሚያውቀው ማለት ከዐርሹ በላይ መሆኑን አታጸድቁም አንልም። ይሄኛው ማመሳሰል ይሰጠናል ይላሉ። አይሰጥም። ሊሰጥ ኖሮ ቁርአን ላይ አይገለጽም፣ ሰሐቦች አያምኑበትም፣ ታቢዒዮች በዚህ መልኩ አይሄድም ነበር። ሌሎችም ሲፋት ላይ እንደዚሁ። ስለዚህ ዕልሙ ከአላህ ዘንድ ብቻ የሆነ ለሰዎች አላህ ግልጽ ያላደረገውን ጉዳይ በተመለከተ ዕልሙን ወደ አላህ እናስጠጋለን። እንድናምንበት ያቀረበልንን ደግሞ በቀረበው መልኩ እናምናለን። ግልጽ ነው አይደለ?
በቀረበው መልኩ እናምናለን እንጂ ያልተሰጠንን ነገር ይዘን አናወራም ማለት ነው። ከዛ ቀጠሉ፣ ወሪዳ ሊማ ፊ ሀዘ ልኪታብ፣ በዚህ ኪታብ ውስጥ ያለውን መልእክት መውደድ ይገባል። እዚህም ላይ እንደ ጥቅል ልክ ነው። ነገር ግን ጥቃቅኗን ዝርዝር ውስጥ ከገባን እርምት የሚፈልጉ ቦታዎች ስላሉ ሰው በእያንዳንዱ ነገር ይገደዳል የሚለው ልክ አይሆንም። ወላ ተክቱም እንዳትደብቅ ሀዘ ልኪታብ ይህንን ኪታብ አሐደን አንድንም ሰው እንዳትደብቅ ሚን አህሊ ልቂብላ የቂብላ ባለቤት የሆነ ሙስሊም የሆነን ፈዓሳ የሩድ ላህ ቢሂ ሐይራና ሚን ሐይረቲሂ ምናልባት አላህ ግራ የተጋባን ከግራ መጋባቱ ይመልስበታል። አው ሳሒበ ቢድዓትን ሚን ቢድዓቲሂ ወይም የቢድዓን ሰው ከቢድዓው ይመልስበት ይሆናል። አው ዳለን አን ደላለቲሂ ወይም ጥመት ላይ ያለን ጠማማን መንገድ የሳተን ከጥመቱ ይመልስበታል። ፈየንጁ ቢሂ በእሱ አላህ ያድነዋል ያተርፈዋል። ፈተቂላህ ስለሆነም አላህን ፍራ። ወዐለይከ ቢልአምሪ ልአወል ልዓቲቅ በጥንቱ መጀመሪያው ጉዳይ ላይ በጥንታዊው ሃይማኖት ላይ አዳራህን እሱን አጥብቀህ ያዝ። ወሁወ እሱም ማ ወሰፍቱ ለከ ፊ ሀዘ ልኪታብ በዚህ ኪታብ ውስጥ የገለጽኩልህ የዘረዘርኩልህ ነው። ፈረሒመ ላሁ ዐብደን አላህ ባሪያን ይዘንለት፣ ወረሒመ ዋሊደይህ ወላጆችንም ይዘንላቸው። ቀረአ ሀዘ ልኪታብ ይህን ኪታብ የቀራ ለሆነ ሰው ወበሰሁ ያሰራጨውም ይሆነን ወዐሚለ ብህ የሰራበትም ወደዓ ኢለይህ ወደሱ የተጣራም ወሕተጀ ብሂ በሱ ማስረጃ አድርጎ ያቀረበም የሞገተም ፈኢነሁ ዲኑ ላህ ምክንያቱም እርሱ የአላህ ዲን ነውና ወዲኑ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዲንም ነውና ብለው አስቀምጠዋል። እዚህም ላይ እንደዚሁ ምን ይፈልጋል? እርምት ይፈልጋል። አብዱልዓዚዝ አራጅሒ ይሄ ስህተት ነው ይላል። የትኛውን? በተለይ ይሄ ወዐሚለ ብሂ ወደዓ ኢለይህ ወሕተጀ ብሂ ፈኢነሁ ዲኑ ላህ ወዲኑ ረሱሊላህ ሰለላሁ ዐለይሂ ወሰለም ወሃዛ ገለጡን ይላሉ አራጅሒ። ይሄ ስህተት ነው። ለምን ከዲን ያልሆኑ ደካማ የሆኑ ዘገባዎችን ላይ የተንተራሱ ሐሳቦች እዚህ ኪታብ ውስጥ አሉ የሉም? አሉ፣ የተወሰኑም ቢሆን ይሄ የአላህ ዲን ተብሎ የሚገለጽ አይደለም። እንደ ጥቅል መሰረታዊ ነጥብ ላይ ነው የፈለጉት ከተባለ አያከራከርም። ሼክ ፈውዛንም ሐፊዘሁላህ በዚህ መልኩ ነው አስፍረው የሄዱት። እንደ ጥቅል መሰረታዊ ነጥቦች ላይ አተኩረው ተርጉመው ነው የሄዱት። አንዳንዶች በዚህ ቃል አልተደሰቱም ብለው የሆነ ያክል ጠቆም አድርገው ያልፋሉ። ዞሮ ዞሮ በዝርዝር ከተገለጸ እርምት የሚፈልጉ ነገሮች ስላሉ ቃላቱን ማስተካከያ የሚፈልጉ ቦታዎች አሉት ማለት ነው። ስለዚህ በዚህ ኪታብ ውስጥ ያሉት 100% የአላህ ዲን ቁርአን፣ ሐዲስ ውስጥ የተጠቀሱ አስተማማኝ የሆኑ ብለን መደምደም አይቻልም። እንደ ጥቅል መሰረታዊ ነጥቦች ላይ የሚያከራክር አይደለም። ነገር ግን አንዳንድ መርጁሕ የሆኑ ሚዛን የማይደፉ ደካማ ቀውሎች አሉ እዚህ ውስጥ። ወይም ደግሞ ከዚህ በተቃራኒ ደካማ እንኳን ባይሆኑ እሳቸው ጠንካራውን ቢመርጡ እንኳን ሰው በተቃራኒ ቢሄድ የማይወቀስባቸው ቢወቀስ እንኳን እርምት ሰጥተን የምናልፍበት ቦታ ያጋጥመናል፣ የፊቅህ ርዕሶች ስለተጠቀሱ። ፈኢነሁ ምክንያቱም እርሱ መን እስተሐለ ሸይአን የሆነን ነገር የፈቀደ ሐላል ያደረገ ኺላፈ ማ ፊ ሀዘል ኪታብ ከዚህ ኪታብ በተቃራኒ ከዚህ ኪታብ ተቃርኖ ሌላን ነገር ሐላል ያደረገ ፈኢነሁ ለይሰ የዲኑ ሊላሂ ለአላህ እምነትን እያራመደ አይደለም። ቢዲንን በዲኑ በትክክለኛው ዲን እያራመደ እየተጓዘ አይደለም ይሄ ሰው። ወቀድ ረደሁ ኩለሁ ይልቁንም ሁሉንም ነው የመለሰው አሉ። ሁሉንም ነው የመለሰው። ሱብሓነላህ። ይህም እርምት የሚፈልግ ነገር ነው። ምክንያቱም እዚህ ኪታብ ውስጥ የፊቅህ ነጥቦች አሉ የሉ? አሉ የሉ? ያሳለፍናቸው አሉ። ለምሳሌ ስለ ኒካህ ያሳለፍነው አለ አይደለ? ስለ ኒካህ አሳልፈናል። ለምሳሌ ኒካህን በተመለከተ ላ ኒካህ ኢላ ቢወልይ እንደሚታወቀው በወልይ ካልሆነ በስተቀር ኒካህ አይታሰርም። ወልይ የምንለው ምንድነው? ኃላፊ ቋሚ የሆነ ቤተሰብ ማለት ነው። ያለሱ ይሁንታ ኒካህ የለም። ነገር ግን አሕናፍ ሐነፊዮች እና ይሄን ቀውል የመረጡ ደግሞ ምን ያሉ ሰዎች አሉ? ያለ ወልይ ኒካህ ልክ ነው ብለው ያስቀመጡበት ሁኔታ አለ። ከፊሎች ሰይባ ከሆነች ፈት ከሆነች ብለው አስቀምጠዋል።
ይህን ቀውል የመለሱ ሰዎች የተቀበሉ በዚህ የተጓዙ ሰዎች ይህን ሐሳባቸው መታረም አለበት፣ ተሳስቷል እንጂ የምንለው ከዚህ አልፈን በዚህ ነጥብ ላይ ስለተሳሳቱ ወቀድ ረደሁ ኩለሁ ብለን ዲንን አጠቃላይ እንደመለስ አድርገን መግለጽ እንችላለን? ግልጽ ነው ማለት እንችላለን? አንችልም። እንደዛ ማለት አንችልም። ስለዚህ የፊቅህ ርዕሶች አሉ የተለያዩ ቅርንጫፋዊ የሆኑ። አሁንም ቅድም ያነሳሁላችሁ የዓብዱልዓዚዝ አራጅሒ ሐፊዘሁላህ ሸርሕ ላይ ምን ይላሉ? هذا ليس بصحيح ይሄ ልክ አይደለም አሉ። አለፍ ብለው ያለው ቦታ ላይ ነው። ትንሽ አለፍ ልበልና አነሳዋለሁ። ከማ ለው አነ ዓብደን ልክ አንድ ባሪያ አመነ ቢጀሚዕ ማ ቃለሁ አላሁ ዐዘ ወጀል አሸናፊና የላቀው አላህ በተናገረው ሙሉ አምኖ ኢላ አነሁ ሸከ ፊ ሐርፊን ከዛ ግን በሆነች ሐርፍ ብቻ ቢጠረጥር ሸክ ውስጥ ቢገባ ፈቀድ ረደ ጀሚዐ ማ ቃለሁ አላሁ ተዓላ ማ ቃለ አላሁ ተዓላ ሁሉንም አላህ የተናገረውን መልሷል ይሄ ሰው ወሆ ካፊሩን ከሃዲ ነው በከፊሏ በሆነች ነገር ሸክ ውስጥ ቢገባ። ልክ እንደዚሁ የዚህን ኪታብ የሆነ ክፍል መመለስም እንደዛ እያደረጉት ነው ያሉ። ልክ ነው። በዛ መልኩ ልክ አይሆንም። ይሄ አለፍ ያለ ነገር ነው። ከማ አነ ሸሃደተ አን ላ ኢላሃ ኢላላህ የላ ኢላሃ ኢላላህ ምስክርነት እንደሆነችው ላ ትቅበል ተቀባይነት የሌላት እንደሆነችው ሚን ሳሒቢሃ እሷን ከተናገረ ካስተጋባ ኢላ ቢሲድቅ ንያ ንያ በእውነተኛ ንያ ወኻሊስ ልየቂን በጠራ እርግጠኝነት የቂን እንጂ ተቀባይነት እንደሌላት ከዛሊከ ልክ እንደዚሁ ላ የቅበሉ ላሁ ሸይአን አላህ ምንን የማይቀበልም ሚነ ሱነቲ ከሱና ፊ ተርኪ ባዕድን ከፊል ነገሮችን በመተው ላይ የሆነን ወመን ተረከ ሚነ ሱነቲ ሸይአን ከሱና የሆነን ነገር የተወሰው ፈቀድ ተረከ ሱነተ ኩለሃ ሱናን በሙሉ ትቷል አሉ። ይሄ መታረም ያለበት ነው። ሰው ጺሙን ማሳደጉን ቢተው ሙሉ ሱናን መልሷል አንልም። እዛ ቦታ ላይ አጥፍቷል የሚባለው። ልብሱን ማሳጠርን ቢተው እዛ ቦታ ላይ ተሳስቷል የምንለው። ከዛ አልፈን እንዳለ ሌሎችን ሱናዎች በሙሉ መልሷል አንልም። ይሄማ አከፈር ነው ማለት ነው። በሌሎችም ጉዳዮች ላይ ቅርንጫፋዊ በሆኑ ጉዳዮች ላይ ከእስላም የማያስወጡ ማስወጣት ደረጃ የማይደርሱ ነጥቦች ላይ አንድ ሰው ቢሳሳት ሳይፈጽም ቢቀር ወደ ኋላ ቢል ያ ስህተቱ ስህተት ነው ይባላል እንጂ ያም መነሻ አድርገን ሌሎች በሙሉ ነገሮቹ እምነቶቹ ውድቅ ሆነዋል አንልም። ግልጽ ነው አይደለ? እና እዚህ ላይ ነው እርምት የሰጡት። ምን አሉ? ወሃዛ ለይሰ ቢሰሒህ ይሄ ትክክል አይደለም። በል እንዲያውም ይልቁንም ኢዛ ተረከ بعض المسائل الفرعية ከፊል ቅርንጫፋዊ የሆኑ ነጥቦችን ቢተው አንድ ሰው لا يلزم من ذلك ከዚህ አይዝም ከዚህ ነገር ይህን ከማድረጉ أن يكون قد ترك الدين ሰውየው ዲንን ትቷል የሚል አያስይዝም ይሄ ብለው ምሳሌ ይጠቅሳሉ። ስለዚህ የተሳሳተበት ነጥብ ተሳስቷል፣ የቀረበት ነገር ቀርቷል፣ የፈጸመው ጥፋት ፈጽሟል ይባላል እንጂ መሰረታዊ የሆኑ የኢማን ክፍሎች ባልሆኑ ጉዳዮች ላይ ከሱና ወደ ኋላ ቢሉ ሰዎች በዚያ ነጥብ ተነስተን ምን አናደርጋቸውም፣ ሙሉ ሱናን እንደተው አንቆጥራቸውም። ምናልባት ሼኹ ረሂመሁላህ የተውት ቀደም ብለውም ስለ ያላግባብ ከማክፈር ድንበር ከማለፍ ስላስጠነቀቁ መሰረታዊ የሆኑ ነገሮች ላይ ማተኮራቸው ነው በሚል ልንተረጉመው በዚህ መልኩ ትርጉም ልንሰጠው የተሻለ ሊሆን ይችላል። ወላሁ አዕለም። ፈዐለይከ ቢልቀቡል ስለሆነም ሁሉንም ሱናዎች በመቀበል ላይ ያደራህን፣ ወደዕ ዐንከ ካንተ ተው አርቅ፣ አልሙማሐለተ ንትርክን፣ ወለጃጀተ ጉንጭ አልፋ ሙግትን፣ አለጃጃ ጉንጭ አልፋ የሆነ ሙግት ፍሬ የሌለው ከሰል ጠቆረ ውሃ ቀጠነ ብሎ የሚከራከር ሰው አለ። እንዲሁ በትንሽ በትልቁ መከራከር የሚፈልግ ከቀደምቶች ውስጥ አንዱ የሆነ ሰው ገና ከመንገድ ላይ ያገኛቸውና የሆነ ጥያቄ ልጠይቅህ እፈልጋለሁ አላቸው። ላ አሉት። ፈቀድ አኽጣእት ተሳሳትክ አላቸው። ገና እኮ አልተናገሩም። የሆነ ጥያቄ ልጠይቅህ እፈልጋለሁ አላቸው። ላ አሉት። ፈቀድ አኽጣእት አላቸው። ተሳሳትክ አላቸው። እና ሌሎች የእሳቸው ተማሪዎች ቦታው ላይ ነበሩና ተቆጡ። ምንድነው እየሆንክ ያለው? ገና ጥያቄ ሳትጠይቅ ምንም ሳትሰማ ተሳሳትክ ትላለህ? ተው ተው አሉ። ይህ ሰውዬ ገና ከቤቱ ሲወጣ እኔ ሊቃረን አስቦ ነው የወጣው። ምንም ብል ተሳስተሃል ለማለት ተዘጋጅቷል የመጣው።
እና ያሰበው ነገር አመለጠበት ገና ወደ ጉዳይ ሳይገባ ለዛ ተሳስቶ ተውት። ሙግት የሚወድ ሰው አለ በባህሪው። ምንም ብትናገሩ ፈልፍሎ ሌላ ትርጉም ሰጥቶ ረድ ያደርጋል። ፈልፍሎ ሌላ ትርጉም ሰጥቶ በእንደዚህ አይነት ጉዳይ ላይ ተብዲዕ ማድረግ የለብንም ስትሉ አያችሁት፣ ምንም ቢሰራ እኮ ተብዲዕ ማድረግ አይቻልም እያለ ነው ይላል። አላላችሁም እኮ እዛ ውስጥ የለም የለም እዛ ውስጥ ይሄ ነገር ነጭ አይደለም ስትሉት ሰማችሁት አይደለ? ቢጫ ነው አለ እኮ አለው። እንዴ እንደዛ ነው። እምቢ ብሎ ምሳሌ ነው የምጠቅሰው። በባህሪው ሙግት የሚፈልግ ሰው አለ። ጉንጭ አልፋ ክርክር የሚፈልግ ሰው አለ። መልእክቱ አጭር ድፍን ቃል ከተናገራችሁ ያን ቃል ሰውየው በተናገረው ብቻ ነው የሚጠየቀው። ይሄና ለማለት እኮ እንዲህ ማለቱ ሊሆን ይችላል ብለን ተርጉመን አይደለም ረድ የምናደርገው። በልክ መቆም ይኖርብናል። ጠይብ፣ ስለዚህ ወደዕ ዐንከ አልሙማሐላ ንትርክንተው፣ ወለጃጃ ጉንጭ አልፋ ሙግትንተው አርቅ፣ ፈኢነሁ ለይሰ ሚን ዲንላሂ ፊ ሸይ፣ ምክንያቱም ከአላህ ዲን ጋር በፍጹም የሚነካካ የሚቀራረብ አይደለም፣ ከዲን አይደለምና። ወዘማኑከ ኻሰተን ዘመንህ በተለይ ይሄ ዘመን ዘማኑ ሱኢን ክፉ ዘመን ነው ማለት ክፋት የነገሰበት ዘመን ነው። ሱብሓነላህ፣ በሳቸው ዘመን እንደዚህ ከተባለ ዛሬስ ይበልጥ ሸር የነገሰበት ጊዜ። ፈተቂላህ አላህን ፍራ አሉ። አላህን ፍራ፣ በሁለ ነገርህ አላህን ፍራ፣ በምትናገረው፣ በምትተገብረው፣ በምትንቀሳቀሰው አላህን ፍራ። ሁለ ነገራችን ዲን ማለት ሱና ማለት ዲን ማለት ነው፣ ሌላ ነገር የለውም። ሰለፊያ ማለት ዲን ማለት ነው፣ ሌላ ነገር የለውም። ኢስላም ማለት ነው፣ ሌላ ነገር የለውም። እነ ጃዕፈር ይዘውት የመጡት ኢስላም ነው። ኢስላም ማለት ዛሬ አዲስ የገባ መንሃጅ አይደለም። ሰዎች በተለያየ ምክንያት ሱናው ላይ ያላቸው ቅርበትና ርቀት በቦታና በጊዜ ሊቀያየር ይችላል። ያ ማለት ግን አዲስ አፍካር እናራምድ ማለት አይደለም። ከማህበረሰቡ በምን ልለይ የሚል ነገር ከውስጣችን ሊመጣ ይገባል። በልክ መቆም አለብን። ዲነል ኢስላም ደግሞ ከሁሉም ጃኒብ ነው መመልከት ያለብን። ኢስላማዊ ነጸብራቅ አንተ ላይ እየታየ አካላችን ላይ እየተመለከቱ ሰዎች ከዚያ ግን ሙዓመላታችን ፈጽሞ ከኢስላም ጋር የማይሄድ ከሆነ ዘረኝነት ውስጥ ሰምጠን ሌሎች ሙስሊሞችን በሚናገሩት ቋንቋ ከከሃዲዎች በበለጠ የምናርቃቸው፣ ከሃዲዎችን ምላሳቸውን ቋንቋቸውን አይተን ከነሱ ይልቅ የምናቀርብ ከሆነ፣ ግብይታችን አላህን መፍራት የሌለበት ከሆነ፣ በትዳር ላይ ያለን መኗኗር ከዲን ጋር ፍጹም ተቃራኒ ከሆነ ምን የሚሉት መንሃጅ ነው? ምን የሚሉት ሰለፍያ ነው? እንደፈለገ ወንጀል ያጨማልቃል። ከዛ ግን ነከሌ ብሎ አላፊ አግዳሚውን ሁሉ አኩርፎ ሰላምታ አይሰጥም። ምንድን ነው ይሄ መንሃጅ? በዚህ ዘመን ሱናን ሱና ውስጥ ነኝ እንደሚል ሰው አልበደለም። ወደ ሱና ወደ ሰለፊያ ቀርበናል እያል ነገር ግን ማጠልሸት ላይ ከማንም ብሰናል። ምክንያቱም በዲን ስም እየተፈጸመ ስለሆነ። ስለዚህ አላህን ልንፈራ ይገባል። በሁለ ነገራችን ሙዓመላታችን አላህን መፍራት ሊኖር ይገባል። ከሰዎች ጋር ያለን ቅርርብ፣ ስምምነት፣ ውል፣ ቃል ኪዳን፣ መኗኗር፣ ከትዳር ጋር፣ ከልጆች ጋር፣ ከወላጅ ጋር፣ ከዘመድ ጋር፣ በሌሎችም ጉዳዮች አጠቃላይ አላህን መፍራት ሊኖርን ይገባል። መስሪያ ቤት ሰራተኛ ሆኖ ነው የሚሰራው፣ አላህን ይፍራ። በምን መልኩ ነው ሰዎችን የሚያስተናግደው? ከሰው ተቀጥሮ ነው የሚሰራው፣ አላህን ይፍራ፣ አማናውን ይጠብቅ። ሁሉንም ዘርፍ የሚመለከት ነው። ስለዚህ ዲን አጠቃላይ ከሁሉም ጃኒብ ልንመለከት ይገባል ማለት ነው። ወኢዛ ወቀዐት ልፊትነቱ ቀጥሎ ያነሱት ደግሞ ምንድነው? ፊትና ፈተና በሚከሰት ጊዜ፣ ውዝግብ በሚከሰት ጊዜ ፈልዘም ያዝ፣ ብጥብጥ ሲነሳ ፈልዘም ያዝ፣ ጀውፈ በይቲከ ቤትህን አጥብቀህ ያዝ። ጀውፈ በይቲከ ቤትህን አጥብቀህ ያዝ። ወፊረ ሽሽ፣ ሚን ጅዋሪ ልፊትና ፊትናን ከመጎራበት ከፊትና ጉርብትና ሽሽ። ከፊትና ከብጥብጥ ከሁከት ጉርብትና ራቅ። ወኢያከ ወልዓሰብያ ቡድንተኝነትን አደራህን ተጠንቀቅ። ወኢያከ ተጠንቀቅ፣ ወልዓሰብያ ዓሰብያ ቡድንተኝነት፣ ዓሰብያ የዘር ቡድንተኝነት አለ፣ የመዝሀብ ቡድንተኝነት አለ፣ የጥቅም ቡድንተኝነት አለ። በየትኛውም መልኩ ያለ መሰረቱ ባጢል የሆነ ቡድንተኝነት መሰባሰብ ልንርቀው ይገባል። ተጠንቀቅ። ፊትና ተቀጣጥሎ ሰዎች በተለያየ መልኩ ተመዳድበው ሌሎችን ሊያጠቁ ይችላሉ። በተለይ እንደ ሀገር በዚህ ዘመን ላይ ያለንበት ጊዜ ፊትና የበዛበት ጊዜ ነው። ሰዎች ቋንቋቸው እየታየ የሚገደሉበት፣ የሚገፉበት፣ የሚበደሉበት። ይበልጥ አላህን ልንፈራ ይገባል። ወደ ዲን የቀረቡ ህዝብ የሚያውቃቸው አካላት ኃላፊነታቸውን እየተወጡ አይደለም። የበለጠ ድምጻቸው ህዝብ ዘንድ መድረስ የሚችሉ አካላት አላህን እንፍራ ብለው መቀስቀስ እየቻሉ አይደለም። ይህ የሚያሳፍር የሚያሳዝን ሁኔታ ነው ያለንበት ጊዜ። ስለዚህ ፖለቲካው ጎድቶን፣ ፖለቲከኞች ቀስቅሰውን፣ በተለያየ ሰልፍ አሰልፈውን እርስ በርስ ያለን ትስስር ላልቷል። ሁሉም የራሱን ፖለቲከኞች ደግሞ እኮ የሚያሳፍረው የሙስሊሙ ኡማ የትኛውም ብሔር ላይ ቢሄድ መናጆ አጨብጫቢ እንጂ የጎላ ተጽዕኖ የሚያሳድር አይደለም። ደፍሮ የእምነት ጉዳይ ያነሳለት ስሙ እንኳን ቢገን አንድ ያንኮታክተው መሬት ላይ ይፈጣፍጡታል። የፈለገ ስሙ ቢገን። ነገር ግን የዘረኞችን የዘር ቅስቀሳ ተከትለን እንደ ዘር እንደዚህ ተደርጋችኋል ሲሉን ሰምተን በየብሔራችን ተከፋፍለን ያው ናቸው እንላለን። ሙስሊሞቹንም ያው ናቸው፣ ከዛ ብሔር መጧር እኛ ከዚህ ነው ያለነው፣ ከኛ ያልሆኑትን ያው ናቸው። ተፋጠናላ ስንፋጠጥ ትግሬውም ያው ነው፣ ኦሮሞው ያው ነው፣ ስልጤው ያው ነው፣ ኦሮሞው አማራው ያው ነው። ሁሉንም በጅምላ እየፈረጀ እጅግ ጸያፍ ቆሻሻ የሆነ ነገር ማለት ነው። ዘረኝነት ትልልቅ የሚባሉ ሰዎችንም ሊፈትን ይችላል። ቢፈትን ችግሩ ፈተናውን ከባድ የሚያደርገው ውስጣችን አላህን እንፍራ የሚል ሰው መጥፋቱ ወይም መቅለሉ ነው። የትም እኮ ያጋጥማል። እሱ አይደለም የሚደንቀው። የሚደንቀው ለምን የሚል መሃላችን ቀለለ። ሰው ፖለቲከኛም ፈራ፣ ፖለቲከኛም ፈራ፣ መንጋ ሆነ የሚከተለው። የዲን አስተማሪዎች ልክ እንደ ፖለቲከኞቹ መንጋቸውን ሆነ የሚከተሉት የሚፈሩት። ፖለቲካው ላይ ተጽዕኖ የሚያሳድሩ ፖለቲከኞች እንኳን አይ ይህን ነገር እስካሁን ሄድንበት አያዋጣም ብለው በድፍረት መናገር አይችሉም። ለምን? ለዘመናት ሲቀሰቅሱት የነበረ ወጣት አንቅሮ ነው የሚተፋቸው። ስለዚህ ቀስ አድርገው እያላሉ ይሞክሩታል። ካላዋጣስ ካላዋጣ ራሳቸውን ከፖለቲካ መድረክ ያገላሉ እንጂ ፊት ቀጥታ አይናገሩም። ይሄ ባንዳ ተቀየረ እኮ ለጥቅም ተብሎ አቋሙን እንደዚህ የህዝባችንን ጥቅም ለእንደዚህ አድርጎ ሸጠው ነው የሚባለው። እንደማያዛልቅ አይቶ መታጠፍ እንኳን አይችልም። በተለይ ይሄ የዘር ፖለቲካ ላይ የተሳፈረ ሰው ነብር ላይ የተሳፈረ ሰው ማለት ነው። ምድር ይሻላል። መውረድም መቀጠልም ከባድ ነው አይደል? ልክ እንደዚያ ማለት ነው። ልክ እንደዚያ። ይህን ስናነሳ እነዛኛው ሌላኛውን ወገን እየደገፍን አይደለም። ነገር ግን እስላማዊ ቦንዳችንን ዋጋ የሚያሳጣ የሆነ የዘር ፖለቲካ ቆሻሻ የሆነ ጸያፍ የሆነ ፖለቲካ። ሙስሊም ወንድማችን ከየትም ብሔር ቢሆን በብሔር ከሚመስልህ ሙስሊም በምንድን ነው የሚያንሰው? የሚያንስበት ነገር አለው እንዴ? ሙስሊሙ የትም ብሔር ላይ ሆኖ ተጨቋኝ እንጂ ጨቋኝ አልነበረም እኮ። ጨቋኝ ነበር እንዴ? የለም። የትኛውም ብሔር ላይ ሆኖ እንዴት ቋንቋውን አይተህ ትገፋዋለህ፣ ታገለዋለህ? እንዴት ደሙ መፍሰሱ መገደሉ መበደሉ አይ ምንም አይመስልህም? እንዴት ለሞቱ ለግድያው justification እየሰጠህ አይ እንደዚህ ስለሚያደርጉ ነው እያልክ ያላየኸውን ለበዳዮች ድጋፍ ትሰጣለህ? ይሄ ከእንዲህ አይነት ፊትና ብንችል ከባጢል ፊት ለፊት መጋፈጥ አልሆነልህም፣ ቤትህን ዘግተህ ቤት ተቀመጥ፣ አግልል። በጽሁፍም በንግግርም ድጋፍ እንዳትሰጥ ለበዳዮች፣ ብሔራቸው ካንተ ይሁን ከሌላ ይሁን በጥላቻም ይሁኑ በውዴታ ከባጢል ጎን አታጨብጭብ፣ አትደግፍ፣ አትቁም፣ በልክ ቁም። ስለሆነም ለሁከት እንዳትወግን፣ ወገንተኝነትን ተጠንቀቅ። ወኩሉ ማ ካነ ሚን ቂታሊን ከመገዳደር ከግድያ የሆነ የተከሰተ ሁሉ በይነ ልሙስሊሚን በሙስሊሞች መካከል አለ ዱንያ ዱንያ ላይ የተከሰተ ሁሉ ፈሁወ ፊትነቱን ሁከት ነው። በሙስሊሞች መካከል ደም መፋሰስ እየደረሰበት ያለውን ሁሉ አትደግፍ ብሔሬ ነው ብለህ ኹጥባ ያደርጋሉ፣ ጂሃድ ነው እያሉ እዚሁ በሀገራችን ከነከሌ ጋር ያለው ጦርነት ይሄ ጂሃድ ነው እያለ ይቀሰቅሳል። ሱብሃንአላህ። ብዙ ቦታ ላይ አብዛኛው ተጎጂ ሙስሊሞች ናቸው። ደግሞ የሚገርመው አብዛኛው ተጎጂ ግን ያም ከዛ ይቀሰቅሳል። የተወሰኑት ከዛኛው ተሰልፈው ይቀሰቅሳሉ፣ ሌላው ከዚህ ተሰልፈው ኹጥባ ያደርጋል፣ ያኛው ደግሞ ረድ ያደርጋል።
በሽርክ ጉዳይ ላይ በዛ መልኩ ትጋት የላቸውም ሰዎች። ለተውሂድ ሲሆን ይህን ያህል ንቃት የላቸው። ለዘር ጉዳይ ሲሆን ግን ኃይለኛ ቅስቀሳ ነው ያላቸው። ገንዘብ የማያወጣው ሁሉ ለዘር ጉዳይ ሲሆን ያወጣል፣ ቅስቀሳ ያደርጋል፣ ወገንተኝነት ያሳያል፣ በሚችለው ሁሉ ይሰለፋል፣ ደሙን ይገብራል፣ አመታት ይታሰራል። ለዲን እኮ ይህን ያህል አያደርግም። የዲን ላይ ለምን ብሎ ለመናገር ሌላ ትርጉም ይሰጥብኛል ብሎ ፈርቶ ይቀመጣል። የዘር ጉዳይ ሲሆን ግን አመታት ይታሰራል፣ ደሙን ይሰጣል፣ መስዋዕትነት እከፍላለሁ ይላል። ከሌ መስዋዕት ሆኗል ይላል፣ ሸሂድ ሆኗል ነው ነገር። ለምንድን ነው ሸሂድ የሆነው? ለጃሂልያ ምንም ይሉ ሸሂድነት ነው ይሄ መጫወቻ። መጨረሻ ላይ ከዛ ዋናዎቹ የሚያባሉት እጅ ላይ ተያይዘው የሞተ ተጎዳ ይባላል ነገር ተረት። ሱብሃንአላህ። ፈሁወ ፊትነቱን ፈተቂላህ፣ አላህን ፍራ፣ ወሕደሁ ብቻውን በብቸኝነት አላህን ፍራ፣ ላ ሸሪከ ለሁ ለሱ ተጋሪ የለው። መንጋን አትፍራ፣ ቡድንተኛን አትፍራ፣ ብሔርተኛን አትፍራ፣ ወይም ሌላውንም ለባጢል ድጋፍ እንዳትሰጥ። ወላ ተኽሩጅ አትውጣ፣ ፊሃ ከሷ ከምንድን ከተቅዋ አትውጣ አትውጣ። ወላ ቱቃቲል ወይም ደግሞ ወላ ተኽሩጅ ፊሃ በሷ ላይ በፊትናዋ ላይ በሁከት ላይ አትውጣ አትሳተፍ። ወላ ቱቃቲል ፊሃ በሷ ላይ አትጋደል። ወላ ተህዋ አታዘንብል ወደ እሷ። ወላ ቱሻይዕ አትወግን። ወላ ቱሻይዕ አትወግን። ወላ ቱማይል አታግዝ። በሳንቲምህም በቃልህም በጽሁፍህም ቁጥራቸውን እያበዛህ አብረህ በመቆምም በየትኛውም መንገድ ለአጥፊዎች ድጋፍ አትሆን። ወላ ቱሕበ ሸይአን ሚን ኡሙሪሂም ከነገራቸው የትኛውንም አትውደድ፣ የትኛውንም ነገራቸውን አትውደድ። ፈኢነሁ ዩቃል ምክንያቱም ይባላልና መን አሐበ ፊዓለ ቀውሚን የሆኑ ሰዎችን ተግባር የወደደ ሰው ኸይረን ካነ አው ሸረን መልካምም ይሁን ክፉ የሆኑ ሰዎችን ተግባር የወደደ ካነ ከመን ዐሚለሁ እንደሰራው ነው የሚሆነው። እጅህ ባይገባበትም ደም እንዳፈሰሱት ሆነሃል። ደም እንዳፈሰሱት ሆነሃል። እነዚያን ሰዎች እናስታውስ። ከተቡክ ዘመቻ መልስ ላይ ሰሐቦችን በክፉ አንስተው እንደነዚህ ቁራዎች ጦርነት ላይ ፈሪ ሆዳም የሆኑ ውሸታም የሆነ አናውቅም ብለው ተናገሩ። ቀጥታ ቁርአን ወረደ። አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም፣ አታመካኙ ክዳችኋል። የተናገረው እኮ አንድ ሰው ነው። አንድ ሰው ነው የተናገረው። ሌሎቹ አጃቢ ናቸው። ሌሎቹ አብረው የሚያውካኩ የሚስቁ ናቸው። በተመሳሳይ ደካሞች ላይ በደል የሚያደርሱ በባጢል ቅስቀሳ የሚያደርጉ ህዝብን ከህዝብ የሚያናክሱ ሁሉ ድጋፍ ከሰጠናቸው ጥፋታቸው እኛንም ይመለከተናል፣ ያጣቅሰናል። በየትኛውም መልኩ ድጋፍ ከሰጠን በቃላት፣ በጽሁፍ፣ ውግንና በማሳየት ለጥፋታቸው መከላከያ ሽፋን በመስጠት ተጎጂዎችን አጥፊ አድርጎ በመሳል በየትኛውም መንገድ ለነሱ ድጋፍ መስጠት አብሮ ተጠያቂ መሆን ነው የሚመጣው። ወፈቀና አላሁ ወኢያኩም እናንተንም ወፈቀና አላህ አላህ የወፈቀን ያድለንና ወኢያኩም እናንተንም ሊመርዳቲሂ የእሱን ውዴታ ለሚያስገኙ ተግባራት ለውዴታው ወጀነበና ወኢያኩም እኛንም እናንተንም ያርቀንና መዓሲየሁ እሱን ከማመፅ አመፅ ላይ ከመውደቅ ማለት ነው። ስለዚህ እርስ በርስ ከመበዳደል ፊትና ላይ ከመውደቅ ከመገዳደል ልንጠነቀቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተርጅዑ በዕዲ ኩፋረን ከኔ በኋላ ከሃዲዎች ናቸው አትመለሱ አትሁኑ ማለት የድሪቡ በዕዱኩም ሪቃበ በዕድን ከፊሉ የከፊላችሁን ጫንቃ እየቀነጠሰ የሚጥልበት ይሄ የካሃዲ ተግባር ነው፣ የሙስሊሞች አይደለም። ጥንቃቄ አድርጉ ይላል። እንዲህ አይነት ፊትና በሚንሰራፋበት ጊዜ እድለኛ ሰው ማለት ከፊትናው የበለጠ የራቀው። ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ መልእክተኛው ምን ብለዋል? ሰለላሁ ዐለይሂ ወሰለም ሰተኩኑ ፊትነቱን ወደፊት ሁከት ይከሰታል፣ ብጥብጥ ይኖራል። አልቃዒዱ ፊሃ ኸይሩ ሚን አልቃኢም ከቆመ ይልቅ የተቀመጠው በላጭ ይሆነበታል። ፊትናው ላይ ከቆመው ከተዘጋጀው ፊትናው ሊገባ የተቀመጠው በላጭ። ለምን ሁከት ውስጥ ለመግባት ርቀት አለው የተሻለ። ወልቃኢሙ ፊሃ ኸይሩ ሚን አልማሺ ወደ ፊትናው ከሚራመደው ደግሞ እየተራመደ ከሚሄደው የቆመው የተሻለ ነው።
والماشي فيها خير من الساعي ወደ ፊትናው የሚገሰግሰው የሚሮጠው ደግሞ ቀስ እያለ ከሚራመደው የከፋ ነው። ቀስ ብሎ የሚራመደው ከዚያ የተሻለ ነው። የተጋደመው ከተቀመጠው የተሻለ ነው። የተጋደመው ፊትናው ከነጭራሹ ትዝ የማይለው ሰው አለ። ፊትናውን የማያስተውል ፊትናውን የሚከታተል ሰው አለ። ለፊትናው የሆነ ያክል ርቀት አድርጎ ኖሮት አስተዋጽኦ የሚያበረክት አለ። በጽሁፉ፣ በ like ህ፣ በ share ህ ዛሬ የምናደርገው አይደል? በዛችም ድጋፍ የምንሰጣት እዚህ ውስጥ የተነካካው ካልተነካካው ጋር አንድ አይደለም። ፊትና ይከሰታል። መን ተሸረፈ ለሃ ተስተሽሪፉሁ አሉ። ለሁከቱ ለብጥብጡ ያንጋጠጠ የጓጓ ጉጉት ያሳደረ የበለጠ ታማልለዋለች፣ ተወስደዋለች። በገባህ ቁጥር አይታወቅህም። ሙቀቱ፣ ግለቱ፣ ጥፋቱ አይታወቅህም። ይኸው በሀገራችን ታሪክ ያ ትውልድ እያሉ የሚጠሩት አሉ አይደለ? የስልሳዎቹ የሰባዎቹ አካባቢ ትውልድ ሶሻሊዝም ጠጥቶ ሰክሮ ሲበጠብጥ የነበረ ዛሬም ያለንበት ብዙ ነገሩ የዛ ትውልድ ቅጥያ ነው። እንዲያውም ከዛም የባሰ ሆኗል። ደሙን አሳልፎ ሲያፈስ የነበረ ነው። ህይወቱን ሲገብር የነበረ ትውልድ ነው። አልታወቀውም። ሀቅ ላይ ነኝ ያለው ብሎ ነው የሚያስበው። ሲፈጽም የነበረው ነገር በሙሉ ግን ህዝብን ከህዝብ የሚያናክስ ይሄ ብቻ አይደለም፣ ኩፍርን ህዝብ ላይ ሊያሰርጽ ነው ሲንቀሳቀስ የነበረው። እንዳለ የኮሙኒዝም አቀንቃኝ ነበር፣ ሶሻሊስት ነበር። እንዳለ ሶሻሊዝም አንተ ለፍተህ ተግተህ ያመጣኸውን 4 10 5 ቤት ይኖርሃል። ሊኖርህ የሚገባው አንድ መኖሪያ ነው፣ ሌላው የህዝብ ነው ብሎ ይነጥቃል። አንተ እኮ ነህ ለፍተህ ያመጣ፣ ምን አገባውስ? እሱን ይመለከተዋል። ለፍተህ ባመጣኸው ንብረት የህዝብ ነው ብሎ ይነጥቃል። ሶሻሊዝም የሚፈልጉት እያንዳንዱ ሰው ሱሪ የሌለው ኪስ የሌለው ሱሪ እንዲለብስ ነበር የሚፈልጉት ይባላል። በቃ የራስ የምትለው ንብረት የለም፣ የህዝብ ነው። መኖሪያ ቤት አለች በቃ፣ ወይ ምናልባት አለፍ አለፍ መኪና ገዛህ ይበቃል፣ በቃ ይዛል። ከዛ በኋላ ያዝከው ትርፍ ነገር ያንተ አይደለም፣ ይነጠቃል፣ ይወሰዳል። የቀበሌ ቤት የሚባል አለ አይደል? አሁን የተነጠቀ እኮ ነው በጉልበት። ይህን ሲያራምዱ የነበሩ ፈጣሪ የለም የሚሉ ሃይማኖት ህዝብን የሚያደነዝዝ opium ነው ሲሉ የነበሩ ሰዎች ናቸው። ወደ ክህደት ሲጣሩ የነበሩ ሰዎች ናቸው። የዛ ትውልድ አባላት በርካቶች አሁን ከአቋማቸው ተመልሰዋል። ግን ያኔ የመሰረቱ ሃይማኖትን ከግንዛቤ ባላስገባ መልኩ የመሰረቱት ትዳር ለልጆቻቸው ጦስ አስከትሎ ልጆቻቸው ምንድን ናቸው? ጉራማይሌ ናቸው። ግማሹ ሙስሊም ነው፣ ግማሹ ክርስቲያን ነው፣ ግማሹ ስለ እምነት ደንታ የለውም፣ እንደፈለገ ነው። እና የፈለኩት ዛሬ አይ ያኔ በግለት በወጣትነት እንዲህ አድርገን ይልሃል አንዳንዱ። አንዳንዱ እንደ ጀብዶ ያወራል ዛሬ። አንዳንዱ ግን በቃ ያኔ ተሸውደናል፣ ተሳስተናል ይልሃል። ግን ህይወት ሲከፍልበት ነበር። አይታወቅህም። ፊትና ውስጥ ከገባ አታውቀውም ሙቀቱ ግለት ውስጥ ስትገባ። ስለዚህ ራሳችንን በሩቅ ነው ማድረግ ያለብን። ከርቀት ርቀታችን በጨመረ ቁጥር ከቅርበት በራቅን ቁጥር ከፊትናው እየራቅን ነው የምንሄደው። በቀረብን ቁጥር ላጥፊዎች ወይ በዘር ወይ በመደብ ወይ በሆነ መልኩ ውግንና እያሳየን ወይም ደግሞ የጠላቴ ጠላት ወዳጄ ነው የሚል ሂሳብ ይገባል አይደል? የጠላቴ ጠላት ወዳጄ ነው ብሎ የሆነን ብሔር ይጠላል፣ የሆነን ብሔር ይወዳል። ከሱ ጋር እኮ አይደለም ሂሳቡ፣ በቃ ሌላ ነው፣ ቆሻሻ የሆነ ስሌት። ስለዚህ የተነካካ ሰው ስለማይቆጠር ራሳችንን ከፊትና ልናርቅ ይገባል። ወላሁ አዕለም። የተወሰኑ ጥያቄዎችን አይቼ አቆማለሁ። እሺ፣ ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ለረመዳን መግቢያ ብሎ ፕሮግራም ማዘጋጀት ከሸሪዓ እንዴት ይታያል? ወላሁ አዕለም ምን እንደተፈለገ። ምናልባት ረመዳን ሲቃረብ ሰዎች መዘናጋት ላይ ስለሚኖራቸው ዲናዊ ግንዛቤያቸውም የሳሳ ስለሚሆን ይህንን ለማስታወስ ፕሮግራም ማዘጋጀት ከሆነ ችግር አይኖረውም። ይሄ ከሆነ የተፈለገው ጥያቄ ብዙ ሰው ስለ ጾም ድንጋጌዎች፣ ህግጋት በቂ ግንዛቤ የለውም። ስለዚህ ለጾም ሊኖርን ከሚገባ ዝግጅቶች ውስጥ አንዱ ዕልም ነው፣ እውቀት ነው። ስለዚህ ፕሮግራም አዘጋጅቶ በዚህ ጉዳይ ላይ ሊኖሩን የሚገባ በተለይ ሰዎች በሚኖሩበት ዘመን ላይ የሚከሰቱ የጎሉ መዘናጋቶች ይኖራሉ። በዚህ ዘመን እርስ በርስ መቃቃር በዝተዋል፣ ሐራም ነገር መዳፈር በዝተዋል። እነዚህን ነገሮች በማስታወስ ሰዎች ወደ አላህን ወደ መፍራት መለስ እንዲሉ፣ የኑሮ ውድነቱ በጣም ንሯል፣ መተዛዘን እንዲኖር ለማስታወስ የመሳሰሉ እንዲህ አይነት ነገሮችን ለማድረግ ከሆነ ችግር አይኖረውም። አላሁ አዕለም።
ምናልባት ይሄ ከሆነ የተፈለገው። እሺ፣ ሁለተኛው ጥያቄ አላውቀውም። ኢጅቲሃድና ኺላፍ ልዩነቱ ምንድን ነው? ኢጅቲሃድ ማለት ሶሪሕ ቀጥተኛ የሆኑ የቁርአን የሐዲስ ነስ ማስረጃዎች ባልመጡባቸው ጉዳዮች ላይ ዑለማዎች ምርምር አድርገው ብይን የሚሰጡበት ሑክም ነው። ለዚያ አህል ካላቸው፣ አህልያ ካላቸው፣ አቅሙ ካላቸው ዝም ብሎ የኔ ቢጤ ተነስቶ አይደለም። አይ ሳስበው እንዴት ነው አሁን ያለው ጦርነት ውስጥ መግባት ይቻላል? አቅማችን ደካማ ነው፣ ግባ ችግር የለም ይላል። ያኛው ደግሞ አይ አትነካካ ይላል። እንደዚህ አይደለም። ጉዳዮቹ ከባባድ ናቸው። አቅማችን በማይመጥን ነገር ውስጥ መግባት አይፈቀድም። ራሳችንን ልናቅብ ይገባል። ነገር ግን ብቃቱ ያለው ሰው፣ አቅሙ ያለው ሰው ቀጥተኛ ነስ ባልመጣባቸው ርዕሰ ጉዳዮች ላይ ምርምር አድርጎ ወቅታዊ ጉዳዮች ሊሆኑ ይችላሉ የተከሰቱት፣ ከጥቅል ሸሪዓዊ መረጃዎች ከተቀራራቢ ሸሪዓዊ መነሻዎች ተመርኩዞ በይን ሊሰጡ ይችላሉ። ይሄ ኢጅቲሃድ ነው። ኢጅቲሃዳዊ ርዕሶች ብዙ አሉ። ወይም ማስረጃዎች መጥተዋል። ማስረጃዎቹ ምናልባት አሻሚ የሆነ ይዘት ካላቸው ወይ ጥንካሬያቸው ላይ የተለያየ መውቂፍ ከተንጸባረቀ በዛ ምክንያት ኢጅቲሃድ አድርገው ይሄ ይፈቀዳል፣ ይሄ አይፈቀድም፣ ይሄ ውዱእ ያፈርሳል፣ ይሄ አያፈርስም ሊሉ ይችላሉ። በእንዲህ አይነት ርዕሰ ጉዳዮች ላይ ሰዎች ሌሎችን እስከ ማጠልሸት በደረሰ መልኩ ሊዘምቱ አይገባም። ምላሽ አይሰጥም ማለት አይደለም። በኢጅቲሃድ ርዕሶች ላይ ምላሽ አይሰጥም ለማለት አይደለም። ምላሽ ሊሰጥ ይችላል። አይ ያንጸባረቀው አቋም መርጅሕ ነው፣ ሚዛን የሚደፋ አይደለም። ምክንያት ጠንካራ የሆኑ ማስረጃዎች እነዚህ እነዚህ ናቸው፣ ስለዚህ ይሄ ነው ትክክሉ ሊባል ይችላል። ነገር ግን የኢጅቲሃድ ርዕስ እስከሆነ ድረስ ሌላውን ለማጠልሸት አልፎ ከሱና ለማስወጣት የምናውለው መሆን የለበትም ማለት ነው። ኺላፍ ምንድነው? ኺላፍ ሙዕተበር የሆነ ኺላፍ ሊኖር ይችላል። ኺላፉ መተራረሙ እንዳለ ሆኖ ልዩነትን የሚያስተናግድ የሆነ ርዕሰ ጉዳይ ሊሆን ይችላል። ኺላፉ ሌላው ደግሞ ምን ሊሆን ይችላል? ፈጽሞ ልዩነት በማይፈቀድበት ርዕሰ ጉዳይ ላይ የተከሰተ ይሆናል። በተውሂድ ጉዳይ ላይ ሰዎች ቢለያዩ፣ በአስማእ ወሲፋት ጉዳይ ላይ ሰዎች ቢለያዩ፣ ይሄ ጤነኛ ያልሆነ ኺላፍ መታረም ያለበት ኺላፍ ነው። ስለዚህ ሁለቱ የተለያዩ ርዕሶች ናቸው ማለት ነው። ኺላፉ በዱንያ ጉዳይ ሊሆን ይችላል፣ በፖለቲካ ጉዳይ ሊሆን ይችላል፣ በዘር ጉዳይ ሊሆን ይችላል፣ በጥቅም መነሻ ሊሆን ይችላል። ስለዚህ ሁሉንም በየልኩ ልንይዝ ይገባል ማለት ነው። ወላሁ አዕለም። አንድ ሰው በህመም ምክንያት ሁለት ረመዳን ሳይጾም ቢሞት፣ እሺ ሌላ ሰው ቀዳ ማውጣት ይችላል ወይ መሰለኝ ጥያቄው። ሰውየው ሁለት ረመዳን ያልጾመው መጾም የሚችልበት አቅም መሀልም ላይ ምንም ሳይኖረው ከሆነ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አቅም አልነበረውም፣ ተጠያቂ የለም ሰው። ስለዚህ መተው ነው ያለበት፣ መጾም አይጠበቅበትም። ነገር ግን መሀል ላይ ታሞ ጾም ሳይጾም አሳለፈ። ከዛ ግን ተሻለ፣ ከዛሬ ነገ ጾም አለሁ እያለ ተዘናግቶ ቀዳውን ሳያወጣ ሙቶ ከሆነ ቤተሰብ የሆነ ሰው ሊጾምለት በላጭ ነው። ቅርብ ቤተሰብ የሆነ አካል ሊጾምለት ይችላል። ግልጽ ነው አይደለ? የማይችልበት ሁኔታ ህመም ላይ ነው ያለው፣ ጾም ገባ፣ በዛው ላይ እያለ ለመጾም የሚያስችለው አቅም ሳይኖረው በዛው ከሞተ ጾም ግዴታ አልሆነበትም። ከጾም ሸርጦች ውስጥ አንዱ ለመሸከም ለመጾም የሚያስችል አቅም መኖር ነው። አቅም ሳይኖረው ከሞተ ተጠያቂ አይደለም ሲጀመር። ግልጽ ነው አይደለ? ስለዚህ ይህን ቀዶ ካላወጣንለት አንልም። ምናልባት ከፋራ ኖሮበት ወይም ሌላ ጾም ግዴታ የሆነበትን ነገር ኖሮ ከሆነ ያንን ቤተሰቦች ሊያደርጉለት ይችላሉ። ወላሁ አዕለም እንደ ሁኔታው። እሺ፣ ወዐለይኩም ሰላም ወረሕመቱላህ። ጥያቄው ምንድነው የሚለው በፍርድ ቤት ውስጥ ጠበቃ ሆኖ የሚሰራ ሰው በዚህ በምድራዊ ህግ በመስራቱ ካፊር ይሆናል ወይ ነው። የኩፍር ጉዳይ በጣም ጥንቃቄ ያስፈልጋል። ብዙ ሰዎች ጉዳዩን አቅልለው እንደሚያዩት አይደለም። ኩፍር ላይ የወደቀ ሁሉ ኩፍር በሱ ላይ ወድቆበታል አይባልም። ለይሰ ኩሉ መን ወቀዐ ዐለል ኩፍሪ ወቀዐ አልኩፍሩ ዐለይሂ። ክህደት ላይ የወደቀ ሁሉ ክህደት በሱ ላይ ወድቋል ማለትም ክህደት ይበየንበታል ማለት አይደለም። ሁኔታዎች ይታያሉ። ከዚህ ከህግ ጋር በተያያዘም ሰው ሰራሽ ህግን በተመለከተ ያለው ነገር ብዙ ጊዜ አእምሯችን ላይ ቀድሞ የሚመጣው ፍርድ ቤት ነው። ሰው ሰራሽ ህግ ማለት አላህ ካወረደው ህግ ውጪ ባለ መፋረድ ማለት በየቤታችን ያጋጥማል። የተጣሉ ልጆችን የምንይዝበት መንገድ ሸሪዓ ከሚያዘው ተቃራኒ ከሆነ ሰው ሰራሽ ህግ ነው የተጠቀምነው። በጎረቤት ልጆች ተጣልተው፣ በአቅራቢያችን ባልና ሚስት ተጣልተው አላህ በማይወደው ሐቅ ባልሆነ መንገድ ቢያስታርቅ አንድ ሰው የግድ እዛ ፍርድ ቤት ተብሎ የተጻፈበት ግቢ መጠበቅ የለበትም። በሰው ሰራሽ ህግ ነው እየፈረደ ያለው። በሆኑ ሰዎች መካከል ልዩነት ተከሰተ። ያንን ልዩነት የሚይዝበት መልኩ ነፍስ እያስገብቶ ወገንተኝነት ይዞት ከሆነ ሰው ሰራሽ ህግ ነው እዚህም የገባው። አርቀን ማየት የለብንም። እኛ ምን ያህል ርቀናል የሚለው ማሰብ አለብን። በየዕለታችን ከፊታችን ከአካባቢያችን በቅርብ ሊያጋጥም የሚችል ነው። ጠይብ ብይኑን በተመለከተ ምንድነው የሚሆነው? ያ ሰው ሰራሽ ህግ ከሸሪዓ የበለጠ ነው የሚል ሰው ከኢስላም ውጭ ነው። አይ ከሸሪዓ በላጭ አይደለም ከሸሪዓ ግን እኩል ነው የሚልም ከሆነ ሰው ሰራሽ ህግ ከመለኮታዊ ህግ ጋር እኩል አድርጓል፣ ኩፍር ነው የሚሆነው። ሸሪዓ ሐቅ ነው፣ ግን በዚህ ዘመን ይህንን መጠቀም ይቻላል ብሎ ሐላል አድርጎትም ከሆነ ኩፍር ነው የሚሆነው። ነገር ግን ጥቅም አሸንፎት ከሆነስ፣ ለዱንያ ብሎ ከሆነስ እንዲህ አይነትን ሰው በኩፍር አንፈርጅም። በዚህ መልኩ ሰዎችን በኩፍር ብንፈርጅ ማን ነው የሚተርፈው? እንዳልኳቸው በየቤታችን ያጋጥማል እኮ። ሰው በልጆቹ መካከል በሚገጥም ጉዳይ ላይ ለአንደኛው የሆነ ቤት ሰጠው፣ ሌሎቹ እየተከፉ ዝም ብሏቸው ይሄዳል። ሸሪዓ ይሄን ይፈቅድለታል? ይፈቅድለታል? አይፈቀድም። በፍትህ ልጆች እንዲይዝ ያዘዋል። በየቤታችን ያጋጥማል። ሁለት ሚስቶችን አገባ፣ አንዷን እርግፍ አድርጎ እንደሌለች አድርጎ ተዋት። ከአንዷ ጋር ክንፍ ብሎ ይሄዳል። ሸሪዓ በዚህ መልኩ ያዘዋል? አያዘውም፣ አያዘውም። በዚህ መልኩ የሚያዝብ ሰው ይኖራል። የፈለኩት በየቤታችን ያንኳኳል ይሄ ጉዳይ። አርቀን የሆኑ ሰዎች አጀንዳ ብቻ አድርገን መገላገል የለብንም። ለማክፈር እንድንዳፈር የሚያደርገንም ጉዳዩን አርቀን ስለምናስበው ነው። ወደ ራሳችን ሲመጣ ያለን ድፍረት ይቀንሳል። ሰው ለራሱ ሲሆን በዛ መልኩ አይደፍርም፣ ሰበብ ይፈልጋል። ሌሎችም ጉዳዮች ላይ ሌሎችም ርዕሶች ላይ እኛ ስንነካካባቸው የምንይዝበት መጠን ይለያል። ይሄ ነገር ቢድዓ ይደርሳል አይደርስም፣ እከሌን ከከሌ ጋር ሙብተዲ ጋር አይቼዋለሁ ብሎ ነብር የሚሆነው አካል ከከሌ ጋር ሌላው ጋር ታገኘዋለህ፣ ሌላው ጋር ታገኘዋለህ። አንድ ቦታ ላይ ውይይት ብለው የሆኑ ወንድሞች ጋር እንወያያለን። የሰለፎችን አሳሮች ይጠቅሳሉ። ሙብተዲዕ ሰላም ያለ ሰው እንደሚወደው ነው የሚያሳየው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አወላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሐበብቱም አፍሹ ሰላመ በይነኩም፣ በመሃላችሁ ስትፈጽሙት መዋደድ የሚያስገኝላችሁን ነገር አላመላክታችሁምን? በመሃላችሁ ሰላምታን አብዙ ብለዋል። ስለዚህ ሰላምታ ለሙብተዲ የሰጠ ሰው ይወደዋል ማለት ነው የሚል ደሊል አመጡ። እንግዲህ እንደምታየው ደሊል እየተጠቀሰ ነው። ምን ትላለህ አለኝ። አይደለም ይህን ደሊል በአንተ ላይ ተግባራዊ ላድርገው ወይ አልኩት። ማለት አለ አሁን ስሙን አልጠቅስላቸውም። እኔም እሱም የምንግባባበት ሱኒ ሰለፊ እንዳልሆነ የምናምነውን አካል ሞቅ አድርጎ አቅፎ ሰላም ሲል አይቼዋለሁ። እኔ ከሌን ሰላም ስትል አይቼ ነበር፣ አንተ ላይ ተግባራዊ ላድርገው አልኩት። ጎንበስ አለ። እንደገና ሌላ ላይ እንደፈለገ ምን ያደርገዋል? ይወረውረዋል። ተመልከቱ። ሌላ ላይ ሲሆን እንደፈለገ ሁሉም ጋር ታዩታላችሁ። ውሎ አዳሩ ጤነኛ ካልሆኑ ሰዎች ጋር ነው። እከሌን ከሆነ ሰው ጋር አየሁት ብሎ ያራግባል። ትምህርት መማር አይቻልም፣ እክትላጥ አለበት ይላል። አሁን እኛ ነን ስለ እክትላጥ የምናወራው? ተዛዝለን አይደል እንዴ? ትራንስፖርታችን እንዳለ አናውቀውም? የባጃጅ ጉዟችን አናውቀውም እንዴ? የታክሲ ጉዟችንን አናውቀውም እንዴ? ሐላል ሐራም ሌላ ርዕስ ነው፣ እናስቀምጠው በጎን። ውሏችንን እያወቅነው ለከሌ ሲሆን እንዲህ የምናስጨው ምንድን ነው? ተረድታችሁኛል ማለት የፈለኩት ራሳችንን መዘንጋት የለብንም። ነገሮችን የምናይበት ወደ ራሳችን ሲመጣ ቀዝቀዝ እንላለን። ያ ፍጥነታችን በዛው መልኩ አይቀጥልም። ወደዚሁም ስንመለስ ሰው ሰራሽ ህጎችን በተመለከተ ሰዎችን ወደ ኩፍር ከመፈረጅ ጥንቃቄ መረጋጋት ሊኖረን ይገባል። ጥንቃቄ በምን መልኩ ነው የተያዘው የሚለው። ከዛ ውጭ ግን ሰው ሰራሽ ህጎችን መጠቀም የሚቻልበት አግባብ አለ። ምን አይነት ቦታ? እነዚያ ህጎች ቀጥተኛ የቁርአን የሐዲስ መረጃ የማይጠቀስባቸው ይሆናሉ። ለምሳሌ የመንገድ ላይ የትራንስፖርት ህጎችን በተመለከተ መንገድህን ግራህን ያዝ የሚል ቁርአን ሐዲስ ማስረጃ ትጠቅሳለህ? የለም።
የትራንስፖርት ህጉን በተመለከተ ሰዎች ናቸው አይደል የሚያስቀምጡት። አጠቃላይ ግን ለሰዎች የሚበጅ ነገር ነው። ባትጠብቀው ሰው ነፍስ ልታጠፋ ትችላለህ አይደል? ራስህንም ልትጎዳ ትችላለህ። ትጠብቃለህ። ሾፌር ነህ፣ ህጉን ጠብቅ፣ ግዴታ ነው። አልጠብቅም ብለህ ነፍስ ብታጠፋ ገለሃል። ነፍስ አጥፊ ነህ፣ ነፍሰ ገዳይ ነህ። መጠበቃችን አስፈላጊም ግዴታ የሚሆንበት ቦታ አለ። ሌላ ቦታ ከዚህ አይነት ውጪ ጉልበተኛ ድንበርህን ወሰደብህ። እኔ ሰው ሰራሽ ህግ ጋር አልሄድም እንግዲህ ምን አደርገዋለሁ ብለህ አልቅሰህ ዝም ነው የምትለው? የሆነ ቦታ አንድ እነዚህን ዳዕሽ የሚባል አይሲስ የሚባሉትን የሚደግፍ አካል ነው። የሳዑዲ መሪዎች ካፊሮች ናቸው ብሎ ያወራል። እነዚህን አካላት አክፋሪዎችን እየደገፈ ነው ያለው። ስለዚህ አንተም እንደነሱ ነህ። እነዚያ እነ ፈውዛንን እያከፈሩ ነው። ታከፍራለህ ማለት ነው? አይ እኔ እንኳን አላከፍርም። ስለዚህ ለምን እነሱን ታደንቃለህ? አይ የሚያከፍሩበት እኮ ግን የሆነ ትክክለኛ ነገር አላቸው አለ። አሃ ትክክል ነው ካልክ ታዲያ ለምን አላከፈርክም አንተ? ትክክል ናቸው ግን እኔ አላከፍርም። ምንድነው ልዩነቱ? ይሄ እኮ ማለት አንተ ራስህ አደጋ ላይ ወድቀሃል በእነሱ ዘንድ። እሺ መንግስታቱ ዘንድ ያለውን ስህተት ብዙ የምናውቀው ይኖረናል። እሱን ተወው፣ የምታከፍርበትን ነገር ብቻ እስኪ ዘርዝርልኝ አልኩት። ብዙ ነገር አለ እኮ ጥቀስልኝ። የወለድ ባንክ ፈቅደዋል አለ። ወለድ እያስጠቀሙ ነው ሰዎች። ይኸው መኪናህ ላይ የኢንሹራንስ የተለጠፈ እያየሁ ነው ያለሁት። ስለዚህ አንተ ምንድን ነህ አልኩት። ቁማር ነው ኢንሹራንስ፣ ባንክ እየተጠቀምክ ነው። ስለዚህ አንተ ካፊር ነህ ማለት ነው። እኔ እኮ ይሄን ለማክፈር አይደለም ያነሳሁት አለ። እንደገና ማለት ወደ ራሱ ሲመጣበት ማለት ነው። እኔ እኮ የምታከፍርበትን ብቻ ነው ጥቀስ ያልኩህ። ለምን ሌላ ትጠቅስልኛለህ? የማታከፍርበት ከሆነ ለምን ትጠቅሳለህ? አሁንም የምታከፍርበትን ብቻ ጥፋትማ እኔም የማውቀው አለኝ እኮ። ሌሎች ጭፍን ወገንተኛ ሆነው ለነሱ እያሽቃበጣችሁ ቢያጠፉም ለነሱ ነው የምትደግፉት። የፈለገ ይከሱናል፣ እናውቃለን እንደሚሉ እንተዋወቃለን፣ በጥፋታቸው እየደገፍን እንዳልሆነ ማክፈር ሌላ ርዕስ ነው። የምታከፍርበትን ብቻ ንገረኝ አልኩት። ዩኔስኮ ህግ ላይ የተባበሩት መንግስታት ድርጅት ሲመሰረት ለነገሩ አምታተው ነው የሚያወራው። ምስረታው ላይ ምን የሚላለው እስልምና ከክርስትናና ከአይሁድ የተቀዳ ነው የሚላለ። ያንን ተስማምተው ፈርመው ነው የገቡት አለ። ወንድም እኔ እኮ የ social ተማሪ ነኝ። እነዚህ የምትላቸውን አካላት ድርጅቶች ቻርተራቸውን አይቼዋለሁ፣ አውቀዋለሁ። እንዲህ የሚል ነገር አለው አለው። ጠይብ አምጣልኝ። እንደሌለ አውቃለሁ፣ ግን አለ የለም እያልኩ እሱ ጋር ገመድ መጓተት ትርጉም የለውም፣ ጉንጭ አልፋ ነው። ስለዚህ መረጃውን ላክልኝ። ዝም ብሎ አንድ ጸሐፊ ኢንካርታ ላይ ኢንሳይክሎፒዲያ ላይ እስልምና ብዙ ከአይሁድ ከክርስትና የተወሰዱ አሉት ብሎ ሊጽፍ ይችላል። ማንኛውም ነስራኒ የሆነ ሰው እንደሚያደርገው እንደዚህ አይነት ነገር እንዳትልክልኝ። ቀጥታ መመስረቻ ቻርተሩ ላይ የተጠቀሰ ነገር አምጣ። እሺ አሁን እልክልሃለሁ አለኝ። ትንሽ ቆይቶ ደወለልኝ። አንዴ ላንብብልህ። ከምንድን ታነበው? ከኢንካርታ። ኢንካርታ እንዳታነብ አላልኩም እንዴ ቅድም መጀመሪያ ሳትጠይቀኝ? ይኸው እስካሁን ዘግቷል ዘግቷል። አሰላሙ አለይኩም አልኩት። ሁለት ቀን ተገናኘን፣ ሰላምታም አልመለሰልኝም። ለነገሩ እኔም ላቀርብ ፈልጌ እንጂ ሰላምታ ብዙ ማለት የምፈልገው አይነት ሰው አይደለም። ሐቂቃ ሙስሊሞችን የሚያከፍር የዑለማን የሚያከፍርን ልክ ነው ብሎ ለሚያምን አካል የምሰጠው ነገርም የለኝም። ምናልባት በአለማወቅ የሸወደው ነገር ካለ የሆነ ለስለስ አድርጎ ትንሽ መመለስ ከተቻለ ብዬ ነው የፈለኩት። ግን ነገሮች ወደ ራስ ሲመጡ የምንይዝበት መጠን ይለያያል። ይሄ ደግሞ ራስ ወዳድነት ነው። ኢንሳፍ ያለው እንደዚህ አይደለም። ኢንሳፍ عزيز ከባድ ነው። ኢንሳፍ ሚዛናዊነት ከባድ ነው። ሰው ሌሎችን ራሱን በሌሎች ጫማ ላይ አቁሞ መመልከት አለበት። የሚይዝበት መጠኑ ረገብ በረድ ይላል፣ ጽንፍ አይረግጥም፣ በልክ ይሆናል። ጠይብ የመጨረሻ አይቼ እቆማለሁ። አልገባኝም። ቁርአንን ከፍቶ መተኛት እንዴት ይታያል? በማንኛውም ጊዜ ቁርአንን ገልጦ አስቀምጦ መተው ለማለት ይሆን ምናልባት። ዞሮ ዞሮ አላሁ አዕለም። ይህንን በድምጽ ከፍቶ የማያዳምጠውን ከፍቶ መተኛት ወላሁ አዕለም አላውቅም። ዞሮ ዞሮ የሚያዳምጡ ሰዎች ቦታው ላይ ሰዎች በአካባቢው ካሉ ለቁርአኑ ቦታ ከሌላቸው በራሳቸው ጉዳይ ላይ የተጠመዱ ከሆነ መክፈት የለብንም። ምክንያቱም ቁርአን ሲቀራ ዝም በሉ ነው የተባለው። ሰዎች ስራቸው ላይ ከሆኑ ለቁርአኑ ዝም ሊሉ አይችሉም። አጥፊው ቁርአኑን የከፈተው ወይም የሚቀራው አካል ነው። ለቁርአን የሚመጥን ቦታ ላይ ሆኖ ሌሎች እየተንጫጩ ከሆነ አጥፊዎቹ የሚንጫጩት አካላት ናቸው። በየሱቁ በተለያዩ ቦታ ላይ ቁርአን መክፈት ተገቢ አይደለም።
ለምን? ሰዎችን ጥፋት ላይ እየጣልን ስለሆነ ማለት ነው። ጥፋት ላይ እየጣልን ስለሆነ እዛ ቦታ ላይ መክፈታችን እኛን ያጠፋ ነው። መስጂድ ወይም በግሉ የተቀመጠበት ላይ ከፍቷል። ሌሎች እየተንጫጩ አስቸገሩት። ያኔ እነሱ ናቸው የተሳሳቱት። ወላሁ አዕለም። እዚህ ላይ ይበቃናል። ስብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።